ስለዚህ ይሄ መዝሙር ማን ይቀድማል የሚል
ክፈተው። አሁን ይሄን ክፈተው። ልጁ የሰራውን ለምን አትከፍተውም? ክፈተው ዝም ብለህ።
ይኸው።
ሰራችልኝ።
ማን ይቀድመዋል?
ሰራችልኝ።
ማን ይቀድመዋል?
ሰራችልኝ።
ማን ይቀድመዋል?
ሰራችልኝ።
ላላላላ
ራሴ ጥፋት ነው አልሄድም ስሞታ ማን ተዳፈራለኝ ታሪክ ጨዋታ።
ማን ይቀድመዋል?
ይሄ አይደለ?
ጥያቄ። አዎ፣ በቃ ይሄንን የሰራው ቆይ።
ዩቱብ ላይ ልገባ ነው። አንድ ጊዜ አዳምጠኝ። አንድ ጊዜ።
ቆይ ቆይ አንዴ ቆይ።
አንድ ጊዜ እኔ ላሳያህ። ቆይ።
ሰማን አይደል እንዴ? ቆይ አሁን ሰማን።
እኮ ቆይ አንዴ።
ጥያቄ ልጠይቅህ ነው።
ኤፊ አውራ። ቆይ ተሜ አንድ
እንዴ ምን እየሆንክ ነው? ተመስገን።
ቆይ ተሜ።
እሺ።
ቀጥል።
እንዴ? ቆይ እንጂ ተረጋጋ።
ኤፍሬም ቀጥል።
የምትፈልገውን ትከፍታለህ። ቀስ በል።
እሺ።
እሺ።
አሁን አንድ ጥያቄ ልጠይቅ ነው ተመስገን። ቆይ አሁን የምትሰራውን አቁም፣ የምትሰራውን አቁምና ጊዜ ይሰጣል።
እሺ፣ ጠይቀኝ።
ዝም እንልና ትፈልጋለህ አንተ የምትፈልገው።
እኮ ቀጥል። የ mute አድርጌልሃለሁ።
አሁን መጀመሪያ ጥያቄን ስማ።
ቀጥል፣ አዳምጥሃለሁ።
ጥያቄን ስማ።
እሺ።
አሁን ኤፍሬም okay፣ አመጣው። ጎሽ ጎሽ፣ አመጣኸው። ቆይ እዛው ላይ አሁን እዛው ላይ አድርገው። የማንኛውን ፈልገዋለሁ። እዛው ላይ አድርገው። እዛው ላይ።
እሺ፣ እዛው ላይ ነው።
እንዳታንቀሳቅስ።
ይኸው።
ወደ ኋላ ለምን ትመጣ?
ይኸው።
እኔ ቆይ ከአንተ አይደለም ከራሳችን እንከፍታለን።
ቆይ፣ ቆይ።
It's okay, it's okay, it's okay.
ይኸው። ይሄን አይደል ኤፍሬም? ይኸው።
ቆይ ቆይ ቆይ።
ኤፊ ቆይ ተረጋጋ።
Pause አድርግ፣ pause አድርግ። ኧረ pause አድርግ። እንዴ እዚህ እኮ ህፃን ልጅ የለም እኮ፣ ህፃን ልጅ እኮ የለም።
ተሙ።
ህፃን ልጅ እኮ የለም።
አለ ወይ?
ቆይ ኤፊ ተሙ አንዴ።
ቆይ mute አድርግ።
አንዴ ቆይ፣ አንዴ ቆዩ ቆዩ። 400 ሰው አለ። ተሙ ዘፋኙ አንተ አይደለህም።
እንዴ?
አሁን ማንኛውንም ነገር ተጠያቂው ዘማሪው ስለሆነ የምትፈልገውን ጠይቅ።
ከይቅርታ ጋር ቆይ አካሄድ፣ ከይቅርታ ጋር አካሄድ። እኔ ክርስቲያን ነኝ። ዘፈን አላዳምጥም።
ገብቶኛል።
አዎ ዘፈን አላዳምጥም። የዘፈን ግጥምና ዜማ አላውቅም። ዘፈን ኃጢአት ነው ብዬ ስለማስብ እኔ ሰዎች ያመጡልኝን ነው ማሳየው።
ልክ ነው። ልክ ነው።
ስለዚህ
ልክ ነው። አምጣና
ስለዚህ አሁን ምንድን ነው የምታሳየው? ምንም እኮ አላልንም። ምንድን ነው የምትከፍተው? ተመስገን?
እንድዘምር ነው ጌታ የሰጠኝ።
ስማ እንጂ መጀመሪያ።
ልክ ነው። አይ አንተን ይኸውልህ ኤፍሬምን ስትጠይቀው እዚህ ያለ 400 ሰው የተባለውን አምጣና ጠይቀው። ይሄ ይሄ ተሰርቶብሃል ልክ ነው ብለህ ጠይቀው።
ቆይ አዎ እኮ አሁን ገና ምንም አላልኩም። ምንድን ነው የምትፈልገው? መጀመሪያ የምለውን ስማ። መጀመሪያ ምንድን ነው የምትፈልገው? አሁን ምን ልታሳይ ነው? ምንም አላልኩም እኮ ስማ። መጀመሪያ ከፈትክልን ሙዚቃ አሳየህን። ኤፍሬም ከዘፈን ሰርቋል የተባለውን ከፍታ አሳየህን። ኤፍሬም ባለጊዜ ሰረቀ የተባለው ሰራችልኝ ከሚለው ይሄ ስውሩ ዘፋኝ ይርዳው ከሚባለው፣ ይርዳው ጤናው ከሚባለው ዘፋኝ ዜማ ሰርቋል ተብሎ ነው የተሰራው ነው አይደለም? ተመስገን።
በጣም ጥሩ። እኔ ጥያቄ አሁን ይርዳው ጤናውን አዳምጠኝ።
ነው አይደለም ወይ?
ከይርዳው ጤናው
ነው አይደለም ወይ ያልኩህ እኮ ነው። ነው አይደለም?
ኤፊ አንገቴ ላይ እንደዚህ ይዘኸኝ እኮ መልስ እኮ አይባልም እኮ፣ ልመልሳ እድል ስጠኝ። እኔ እንኳን
ነው አንተን እኮ አይደለም መልስ ምልህ ነው ልጁ የሰራው ኤፍሬም ሰርቋል ብሎ ነው አይደለም ነው ምልህ።
እንዴ ውህ የማለት እኮ መብት እንኳን አልሰጠኸኝም እኮ ኤፊ። እኔ አንተን እንደማዳምጥ እኔን አዳምጠኝ። አንድ ጊዜ ልተንፍስ እቺ እኔ
እኮ ቆይ እኔ እኮ አንተን እኮ አይደለም አሁን እየጠየኩ ያለሁት እኮ አንተን እኮ አይደለም፣ ያንተን እኮ አይደለም፣ opinion እኮ አይደለም የጠየኩት፣ ያንተን ትናገራለህ።
ወይ
እኔ እየጠየኩ ያለሁት አሁን የልጁን ነው። ልጁ የሰራው ኤፍሬም ባለጊዜ ከይርዳው ጤናው መዝሙር ሰርቋል ብሎ፣ ከይርዳው ጤናው ዘፈን ዜማ ሰርቋል ብሎ አይደለም እንደ የሰራው ልጁ የሰራው?
ኤፍሬም እኔ እንዲያውም ኤፍሬም ከይርዳው ጤናው ብቻ አይደለም ከብዙ ኢትዮጵያዊ አርቲስት ዘፋኞች ብዙ ዘፈን ወስዶ ነው የሰራው ብሎ ነው የሰራው።
እኮ ማስረጃውን አሁን ቀጥል፣ ኤፍሬም ይመልስልሃል።
ማስረጃው ልቀጥል ነው። በቃ ወደ ማስረጃው ልሂድ። አንተ ይርዳው ጤናውን የገረመ ብዙ ዘፋኞችን ነው ዘፈን የወሰድከው ብሎ ነው የሰራው።
የምኑን ማስረጃ ነው? ቆይ መጀመሪያ ለምኑ ነው ማስረጃ የምታመጣው?
ይኸው ላሳይህ ነው። እግዚአብሔር ይመስገን። በጣም ጥሩ አሌክስ ፓስተርዬ፣ በጣም ነው የማመሰግነው።
ቆይ መጀመሪያ ለምንድን ነው ማስረጃ የምታመጣው? ለምንድን ነው?
ጠየቀኝ እኮ ይኸው ማስረጃ እንዴ ከብዙ መስራቱን እንኳን አሳየኝ አለ። ይኸው።
አልጠየኩም፣ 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 እኔ አልጠየኩም።
ጠየቀኝ እኮ ፓስተር። ፓስተር ጠየቀኛ ኤፍሬም፣ አንተ ከይርዳው ጤናው
እሺ፣
እኔ አልጠየኩም፣ አልጠየኩም፣ አልጠየኩህም።
ብቻ አይደለም ከብዙ ዘፋኝ ነው የወሰድከው ነው የሚለው። እሺ እንዴ አሁንማ ላሳይ አይደል እንዴ ወንድሜ ጋር ላሳይ ፓስተር አሁን።
አንዴ ቆዩ፣ አንዴ ቆይ ቆዩ፣ አንዴ ተረጋጉ። ተሙም አንዴ mute አድርጌያቸዋለሁ። አንዴ እዚህ ያለ ሰው የሚሰማው ኤፍሬም case ኡ እሱ ስለሆነ ተሙ አንተ መረጃውን እንዲህ ተብሎብሃል ምን ትላለህ ብለህ ጠይቀው፣ እሱ ሀሳቡን ይስጥ። በቃ ሌላ ነገር አንተ እኮ የተባለውን ነው የምትጠይቀው፣ እሱ ያብራራልሃል። ቀጥል። ሌላ ክርክር አታርጉት። የተባልከው ይሄ ነው፣ አንተ ምን ትላለህ በል፣ ሰው ይስማ። ቀጥሉ።
አዎ ምንድን ነው አሁን አንድ እኮ ክሊፕ አየን አይደል እንዴ ፓስተር? አንድ ክሊፕ አየን። ምንድን ነው ያየነው?
ገና አልጨረስንም፣ አልጨረስንም፣ አላየንም፣ አላየንም።
ኤፍሬም ባለ ጊዜ
ኤፊ የኔ ሀሳብ
ምንድነው እያደረክ ያለው አሁን? የይርዳው ጤናውና አቤት።
ቆይ አይደለም፣ ይርዳው ጤናው ኤፍሬም ባለ ጊዜ ግጥምና ዜማና ሙዚቃ ግጥሙ ኤፍሬም ሆኖ ዜማና ሙዚቃ ከይርዳው ጤናው ብቻ ሳይሆን ከኢትዮጵያ ብዙ ዘፋኞች ነው የወሰደውና ለኢየሱስ የዋጀው ነው ሀሳቡ።
እሺ።
አንድ በአንድ ነው የምናየው እኮ፣ አንድ በአንድ እንዲህ እያልኩ እኮ ነው።
አንድ በአንድ
አንድ በአንድ ነው የምናየው።
ንገረን።
ያው እነሱን አሳየኝ በለኛውን አንተ የዋጃቸውን ዘፋኞች ላስረዳ።
ኧረ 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 ምንድነው እየሆንክ ያለው?
ምነው?
ምንድነው እየሆንክ ያለው? አሁን ስለተያዝክ ተመስገን።
እሺ ቀጥል።
እኔ አሁን እንደዛ መናገር አልፈለግም። ስለተያዝክ ሌላ እንትን ውስጥ ልትገባ ነው የፈለግከው። አሁን እያንዳንዱ ከሰሯቸው እያንዳንዱን እንከፍትና proof እናደርጋለን ነው።
ኤፍሬምን ልናምነው ይኸውልህ፣ ተሙ ኤፍዬ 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 ኤፊ ይኸውልህ ተመስገን፣ ኤፍሬምን ልናምነው ነው አሁን አንተ በምትሄድበት አካሄድ፣ ምክንያቱም ልክ እንደሆነ እንድናስብ ልታደርግ ነው።
አሁን አንድ በአንድ ነው የምንከፍተው። Okay? ወይ
አንተ የምትፈልገውን ነገር ጠይቅና የምትፈልገውን ጠይቅና ዝም በል።
በቃ ፓስተርዬ፣ ጥሩ ብለሃል።
ጠይቅና ዝም በል።
ፓስተር፣ የመጀመሪያው ኤፍሬምን እንድታምነው የሚያደርግ አንድ ነገር ልንገርህ። አምላካቸው አንድ ነው። አምላካቸው አንድ ነው።
አይደለም፣ ጥያቄ ጠይቅና ዝም በል።
የኔ አምላክ ቆይ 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 ቆይ
ተመስገን፣ በነገራችን ላይ ሌላ ችግር ውስጥ እንዳትገባ ተመስገን።
አይደለም።
አንተ ራስህ ችግር ውስጥ እየገባህ ነው።
ይኸውልህ፣
Okay፣ ራስህ ላይ ያልሆነ ችግር
ኤፊ ኤፊ፣
ምን አምነዋለሁ እኮ ነው ያለኝ።
እየጠመጠምክ ነው ያለው።
እንዴ አንተ ቆይ አንተ
ለምን መሰለህ?
ይኸውልህ ያልሆነ ችግር ውስጥ እየገባህ ነው።
ቆይ ቆይ ኤፍሬም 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 ኤፍሬም፣ ቆይ፣ እዚህ እኛን አክብሮ የገባ ሰው አለ።
Live ቪዲዮ
ተመስገን፣ ሌላ ጭቅጭቅ አታርገው።
ቆይ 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 ፓስተር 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 ቆይ ቆይ አንድ ጊዜ Hold on second፣ ቆይ ቆይ hold on second ፓስተር፣ አንዴ
ቆይ ግድ የለም ትናገራለህ። ቆይ ትናገራለህ።
ለምን አንዳንድ ሰው በኃይለ ቃል ስለተናገረ ልክ ነው ማለት አይደለም።
አንዴ አንዴ ፓስተር
ያው ኤፍሬም እኔን ደግሞ አዳምጠኝ።
ተመስገን ተመስገን ስነ ስርዓት አድርግ።
ያው አንተና ፓስተር አሌክስ ይኸውልህ፣ ቆይ አዳምጠኝ። አንተና ፓስተር አሌክስ No አዳምጠኝ፣ ችግር የለውም አልገባም።
ችግር ውስጥ ትገባለህ። Live እየ record እየተደረግክ ነው። ችግር ውስጥ ትገባለህ።
እኔ No, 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 no፣ ይኸውልህ አንተ ችግር ውስጥ ትገባለህ ስላልከኝ እኔ አልገባም።
የሰው ስም እያጠፋ ነው live ላይ ያለው።
እኮ
መጽሐፍ ቅዱስ አዳምጠኝ፣ ቆይ አንዳንድ ጊዜ አዳምጠኝ፣ አንዳንድ ቆይ አዳምጠኝ ወንድሜ።
ትገባለህ። የሰው ስም እያጠፋ ነው live ላይ በውሸት ስም እያጠፋ ነው።
ይኸውልህ መጽሐፍ ቅዱስ ሲናገር ለመናገር የዘገየህ ለማዳመጥ የፈጠንኩን የሚለኝ አምኜ የተከተልኩኝ ክርስቲያን ነኝ። የምናገረውን ሁሉ በእውነት ለመናገር፣ በእውነት ለመማር፣ በእውነት ለማስተማር የመጣውኝ ክርስቲያን ነኝ። ይሄንን ስነግርህ ከተመቸህም ተመቸ፣ ካልተመቸህም አልተመቸ እየመረረ ትውጠዋለህ።
እኔ ላይ አትወራጭም።
የፓስተር አዳምጠኝ።
እኔ ቪዲዮ አለኝ እኮ፣ ለምን ኦርቶዶክስ እንደሆንክ እኮ እያለቀስክ የነገርከኝ እኮ ቪዲዮ አለኝ።
ተሜ።
ነገ ጠዋት ላውጣው እችላለሁ።
ኤፊ ቆይ አንድ ጊዜ አዳምጠኝ።
ምክንያቱም አውቃለሁ። ባለጌ እንዳንተ ባለጌ ስላልሆንኩ ነው።
ታውቀዋለህ።
ልለቀው እችላለሁ ቪዲዮ ለምን እንደሄድክ እንኳን። ኤፍሬም እኮ ነኝ።
ልቀቀው።
እንደሌላው ልትጨማለቅ ትፈልጋለህ እንዴ?
እሱን እንደፈለግ ልቀቀው።
ኤፊ፣ ኤፊ፣ ግዴላችሁ።
እኔን ግን አዳምጠኝ ነው። እኔን ግን አዳምጠኝ። አሁን አምላካቸው አንድ ስለሆነ
እስካሁን ያጭበረበርከው ይበቃል።
ኤፊ
ወደ ዋናው መምጣት እንደፈለግ
ስነ ስርዓት ስነ ስርዓት። ሌላው ላይ እንደምትጨማለቀው እኔ ላይ አትጨማለቅ።
እንትን ተሜ ተሜ ኧረ በስመ አብ።
ማስረጃ ሳመጣ ከመንጫጫት ይልቅ አሁንም አዳምጡኝ። ፓስተር አሌክስ እና ኤፍሬም
አሁንም
ስነ ስርዓት አድርግ፣ በኋላ
አምላካቸው አንድ ነው።
ችግር አለብህ። ተሜ ችግር አለ።
ታለቅሳለህ።
ተሜ ችግር አለ።
ስነ ስርዓት አድርግ።
ተሜ ችግር አለ። ችግሩ ምን መሰለ? ተጠይቀሃል፣ ማስረጃ አውጣ። እሱን አውጣ።
ላሳይ
ኤፍሬም ይስጠን። ሌላ ነገር አታውራ። ይኸውልህ ኤፍሬም ቆይ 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 ምንድን አይደለም አይደለም።
እኮ ነው። እቺ ሳላወራ ደግሞ እኔ ደግሞ አልንቀሳቀስም። ለምን መሰለ? ፓስተር አሌክስ አልተመቸኝም ካልክ፣ ያው ፓስተር አሌክስ አንተ መልስ አልተመቸኝም ካልክ እውነት ነው፣ እስኪ እንዲመች አድርጌ አልመልስልህም ነው እያልኩ ያለው።
አንተ No, no, no፣ ጠይቆሃል፣ መልስለት እኮ ነው የምልህ። ጠየቀ፣ ይኸው አንተ ጠይቀው ጠይቀው፣ ቀጥል።
የኔ መልስ ያው በጣም በጣም እኔ አሁን በቃ
ኤፊ ዝም በል አንተ። ሰው እዚህ አለ ይሰማል። ዝም በል ኤፊ። ቀጥል ተሜ ቀጥል።
የኔ መልስ አሁንም ተረጋግታችሁ የምታዳምጡኝ ከሆነ ከኤፍሬም ጋር እያወራ ያለሁት እኔ ዘፈን ስለማላዳምጥ ይሄንን ሰው የሰራውን ሰውዬ አውጥቼ ነው እየጠየቅኩት ያለሁት። ስጠይቀው ግን ብዙ ዘፈኖች አሉ። ካሉ ዘፈኖች መካከል የኤፍሬም ይቀድማል የማን ይቀድማል የሚለውን እኔ ያሳያለሁ። ቀድማችኋለሁ ነው ኤፍሬም በማስረጃ አሳያችኋለሁ። እኔ ደግሞ የሚቀድማቸውን በማስረጃ አሳየኝ ነው። ግን ከይርዳው ጤናው ብቻ ግን አይደለም ግጥምና ዜማው የተመሳሰለው ከሌሎቹም ጋር ተመሳስሏል። የእነሱን መልስልኝ ነው። ምን አለኝ? አጨብጭቦ ዘልዳ ቪዲዮ ሰራ። መልካም በቃ ወጣው። ከዛ አሁን ይርዳው ጤናው ጋር ሳይሆን ሌላ ዘፋኞች ጋር ያለውን ግጥምና ግጥም ሳይሆን ዜማና ሙዚቃውን አብረን መቀጠል ካለብን እንቀጥላለን። ጨርሻለሁ።
እሺ። ስለዚህ እኔ ደግሞ ምለው እያንዳንዱ ጋር እንሄዳለን። እያንዳንዱ ጋር እሱ post እያንዳንዱ ጋር ነው የምንሄደው። እሱ የሰራቸው እያንዳንዱ ጋር እንሄዳለን። ስትጀምር ግን ከይርዳው ጤናው ትጀምርና መጀመሪያ ተዋርዶ ሌባ እንደሆነ ውሸታም እንደሆነ አንድ ብለን ቆጥረን ከዛ ወደ ሁለተኛው ቪዲዮ ትሄዳለህ። ሁለተኛውንም እንደዚሁ disproof አደርጋለሁ። ማስረጃውን አመጣና ሌባ ሁለት ብለን እንደዛ ነው የምንሄደው። አንድ በአንድ እንዲህ ማምለጥ የለም። ስለዚህ የይርዳው ጤናውን ታመጣ ትከፍተዋለህ፣ ቅድም የከፈትከውን። ከዛ የይርዳው ጤናውን ዩቱብ ላይ ቀጥታ እንሄዳለን፣ የተጫነበትን እናያለን። የእኔ ደግሞ የተጫነበትን እናያለን። ሌባ ማን ነው? አንድ እንዘጋና እንሄዳለን ወደ ሁለተኛው። እንደዚህ ተምታተው አንሄድም። አንድ ሌባ ተገኘ ውሸታም ነው ብለን አንተም ውሸታም ነኝ እኔ ይቅርታ ብለህ ወደ ሁለተኛው ትሄዳለህ። እያንዳንዱ እዛ ላይ የተለጠፉትን proof አደርጋለሁ እኔ ተዘጋጅቻለሁ። ይቅርታ ጠይቀህ ነው ወደ ሁለተኛው የምንሄደው።
እሺ እንደዚህ
Go ahead።
ችግር የለውም፣ እንቀጥላለን። አንድ ጊዜ አንተ
እሺ። የይርዳው ጋር ግባ፣ የይርዳው ጋር ግባ አሁን።
አንዴ። አንድ ጊዜ አዳምጠኝ። እኔ ዘፈን አዳምጬ ስለማላቅ የገባኝ ኦርቶዶክስ ክርስቲያን ስለሆንኩኝ የይርዳው ዘፈን ዜማው ምንድን ነው ንገረኝ። በዩቱብ ላይ ላውጣው።
ኧረ ግድ የላችሁም እንደሱ አይደለም።
ኤፍሬም ሰረቀ ስትል የነበረው እዚህ ስታስታውክ የነበረው እኔ ከመምጣት በፊት ምንድን ነው? ሳታቅ ነው እንዴ? ሳትሰማ ነው እንዴ?
ይሄ ከዝለዳ ላይ ወስጄ ከዝለዳ ላይ ወስጄ
እኮ ሰረቀ ያልከው ከዝለዳ አይተህ ነው አይደለ? ስለዚህ ትከፍተዋለህ።
አይቼ፣
እሱ ጋር ያለውን ክፈተውና እኔ search አድርግልሃለሁ።
ዘፈኑን ንገረኝ።
ችግር የለም። እኔ እሰጥሃለሁ proof እንዴት እንደምታደርግ።
የዘፈኑን ርዕስ ንገረኝ። እኔ ዘፈን አላዳምጥም። እኔ ዘፈን አዳምጬ አላውቅም።
ኧረ እሱን ተውና እሱን ለእኛ ተው። እናንተ ናችሁ እኮ እንደተሰረቅን የነገራችሁን። አሁን የዘልዳን
እኮ ሰማየው የዘልዳን page አይቼ ነው እኔ እየጠየቅኩ ያለው።
እሺ አሁን የዘልዳን አሁን ከይርዳው ጤናው ኤፍሬም ሰረቀው ያለበትን ክፈተው።
የአንተ ይውጣ የማን ይውጣ ንገረኝ ርዕሱ።
አሁን ደግመህ ክፈተው።
ይሄ አይደለም አይደል? ቆይ።
ቴዲ አፍሮ ዘፈን ላይ
ይሄ አይደል? አይደለም።
ቴዲ አፍሮ ከዘማ
What?
ይሄ ነው።
Are you ready?
ከዚህ በፊት ያለውን ነው። ከዚህ በፊት
የቱ?
ከዚህ በፊት ነው ቪዲዮ ያለው። አዎ ይሄ ነው። No፣ ከዚህ በፊት
ይኸው ራሱ ቪዲዮ ላይ ነው፣ አልነካውም። ይኸው።
ከዚህ በፊት ነው ያለው። ከዚህ በፊት ቪዲዮን አውቀዋለሁ። ከዚህ በፊት።
ይሄ አይደል ቪዲዮ?
ይሄ አይደለም። ከዚህ በፊት ነው። ከዚህ በፊት።
ይሄ
ከዚህ በፊት፣ ከዚህም በፊት ነው። ከዚህም በፊት።
ማን ይገርምሃል?
ይሄ
አዎ ይሄ ነው።
ጠራችልኝ።
ማን ይገርምሃል?
ሰራችልኝ።
ማን ይገርምሃል?
ሰራችልኝ።
ማን ይገርምሃል?
ሰራችልኝ። ራሴ ልማት ነው አልሄድም ስሞታ ማን ተዳደራለኝ ካምላልክ ጨዋታ።
ማን ይገርምሃል?
መልካም። ይሄ ነው።
አሁን pause አድርገው። አሁን ነው ጥያቄ የምጠይቅህ።
አሁን እኔ እሺ እኮ ልንገርህ ልንገርህ እሺ።
አሁን ስማ ጥያቄ አሁን ጥያቄን ስማ። አሁን ጥያቄን ስማ። አሁን ከፍተዋል።
እሰማለሁ።
ጥያቄን ስማ። ጥሩ። አሁን ከይርዳው ጤናው እኔ ነኝ የሰረኩት ወይስ ይርዳው ጤናው ነው ከኔ የሰረቀው?
እንደዚህ page ከሆነ ኤፊ ከይርዳው ጤናው ሰርቆ ነው ተብሎ ነው የተፖሰተው።
እሺ አንተስ ሌባ ስትለኝ የነበረው አረጋግጠህ ነው?
ሌባ የሚል ቃልን አልተናገርኩም። ለምን እንዳልተናገርኩ ልንገርህ። ኤፍሬም ሌባ ነው ብዬ አውርቼ ስለማላቅ።
እሺ አሁን ወደ ዩቲዩብ ሂድ። እሺ ዝጋውና ይሄንን ዩቲዩብ ላይ ወጥ።
ሌባ ነህ ያልኩበትን ማስረጃ አለህ ኤፍሬም?
እንዴ ሰርቆ ዘፈን ዜማ ሰርቆ ማለት ምን ማለት ነው? አባዬ?
እሺ፣ ዜማም ሰርቆም ዘፈንም ሰርቆም የሚለውን እኔ ኤፍሬም ባለ ጊዜ
ደጋግመህ ነው ዳጊና ኤፍሬም ብለህ ስታወራ የሰማሁት። እኔ እንኳን ከገባው ስትል ነበር።
አስደምጠኝ። ኤፍሬም ባለ ጊዜ ሌባ ነው።
ስትል ነበር። እኔ record አድርጌ አልዞርም አባዬ። አሁን ዩቲዩብ ላይ ግባ፣ ዩቲዩብ ላይ ግባ፣ ዩቲዩብ ላይ ግባ።
አየህ፣ ዝም ብለህ
ስም እያጠፋ ነው ተመስገን። ዩቲዩብ ላይ ግባ።
አሁን የምታወራው ከእኔ ጋር ከተመስገን አይገባል።
አሁን ዩቲዩብ ላይ ግባ።
ዩቱብ ላይ ከተመስገን ጋር ነው የምታወራው። እኔ ዘማሪ ዳግም ጥላሁንና ኤፍሬም ባለ ጊዜ ሌባ ናቸው ያልኩበትን ማስረጃ ክፈትልኝ። ካልሆነ ግን ገና ካሁኑ ራስህን ሌባ ነኝ እያልክ እየፈራ ይሆናል።
ሰርቀዋል፣ ከዘፈን ሰርቀዋል ዜማ ስትል ነበር።
የምን 5 ብር እያልክ
ከዘፈን ሰርቀዋል ስትል ነበረ።
ከዘፈን ወስደዋልና ሰርቀዋል ይለያያል። የምን 5 ብር አትበል። እኔ ሌባ ነህ ብያለሁ።
ወስደዋል፣ ከዘፈን ወስደዋል ነው እንጂ ሰርቀዋል አላልክም። ወስደዋል
የምን 5 ብር ያልኩበትን ማስረጃ ሌባ ያልኩበትን
ከሰው ኪስ ብር ወስደዋል አልክ። ከሰው ኪስ ሰርቀዋል አላልክም። አሁን ወደ ዩቲዩብ ሂድ።
እሺ፣ ሌባ ያልኩበትን ማስረጃ ስጠኝ።
ወደ ዩቲዩብ እሺ፣ አሁን ወደ ማስረጃ እንሂድ። ወደ ማስረጃ ወደ ዩቲዩብ
እሄዳለሁ። ዩቱብ ላይ ሌባ ያልኩበትን ማስረጃ ስጠኝ።
እሺ ወደ ዩቲዩብ ወደ ዩቲዩብ
ኧረ ወደ ዩቲዩብ እንሂድ።
አዎ የምን 5 ብር አትበል ኤፍሬም።
ወደ ዩቲዩብ።
ወደ ዩቲዩብ እንሂድ። ወደ ዩቲዩብ እንሂድ።
እንሄዳለን።
እሺ ማን ነው የዘፈኑ? ያንተን አውቀዋለሁ። ለምን ቢባል ከድሮም ጀምሮ መዝሙር አዳምጣለሁ።
ሰራችልኝ። ቆይ ቆይ፣ አሁን እኔ አርግምልኝ ብቻ ነው የምታደርገው።
አዎ፣ እኔ የዘፈን ግጥምና ዜማ ስለማላውቅ እሺ፣
ሰራችልኝ ብለህ ጎግል አድርግ። ሰራችልኝ ብለህ ጎግል አድርግ።
እሱን አደርጋለሁ።
እሺ።
እንደሱ ንገረኝ ነው ካልኩ እኮ ቅድም ላይ።
እሺ።
ሰራችልኝ። ምን አይነት ክፉ ሰው ናት? እሺ፣ ሰራችልኝ። ምን አይነት ክፉ ሴት ናት? ሰራችልኝ።
ሆፕ ኢንተርቴንመንት የለቀቀው።
ይሄ ነው አይደል? ይሄ እኮ ይኸው ይሄ የመጀመሪያው ዘፈን ይሄ ነው።
እሱም አንድ ነው። ያው በተመሳሳይ ጊዜ ነው የተለቀቀው፣ ግን ዋናው ሆፕ ኢንተርቴንመንት የለቀቀው ነው። ብዙ ብዙ follower ያለው ማለት ነው።
አይ፣ ይሄ ነው አይደል?
እሱ ትንሽ follower ትንሽ view ነው ያለው። ተመሳሳይ ነው እንትኑ ማለት ነው። እሱ ነው አየው ሆፕ ኢንተርቴንመንት የሚለው።
ይሄ ነው።
ነው ከላይ ነው ከላይ።
ይኸው ይሄ ዘፈንም እኮ ሰራችልኝ ነው።
የፈለከው ምረጥ። እሺ የፈለከው ምረጥ። ከሶስቱ አንዱ ምረጥ። ስንት ነው ዓመተ ምህረቱ መቼ ነው የሚለው?
እዚህ ጋር 2017 ይላል። እዚህ ጋር 8 years ago ይላል። እዚህ ጋር 8
2017 ነው። ተመሳሳይ ነው። ሁሉም ተመሳሳይ ነው። 8 ዓመት 2017። 2017 ነው አይደለ?
ሰራችልኝ። ይሄ ሰራችልኝ ነው የሚለው እንየው። ይሄን
አዎ እንዳሉ።
እ? ይሄ አይደል ዘፈኑ? እኔ ዘፈን ብዙ ባዳምጬ ስለማላውቅ፣ ስለዚህ ከ8 ዓመት በፊት ነው። ያንተን ደግሞ እንየው።
ዘፈኑንማ አዳምጣችሁ አይደለ እንደ ሰረቃችሁ ብላችሁ እንደተሰረቅን የነገራችሁ። እሺ 8 ዓመት አይደለ?
ይኸውልህ ዘፈኑ የተሰራው በኦዲዮ ከ15 ዓመት በፊት ነው። እኔ የሰማሁት።
ቆይ ቆይ የማ የማ የማ
ቆይ እኔን አዳምጠኝ፣ እኔን አዳምጠኝ። የይርዳው።
የይርዳው።
በክሊፕ ደግሞ አዎ፣ እኔን ደግሞ አዳምጠኝ፣ የሰማሁትን ነው የምነግርህ።
እሺ።
ለምን ቢባል እኔ አሁንም ክርስቲያን ነኝ፣ ዘፈን አዳማጭ አይደለሁም።
እሺ።
የይርዳው ጤናው፣ ቆይ አዳምጠኝ። የይርዳው ጤናው
ቆይ ቆይ አንዴ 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 ቆይ ተመስገን አንዴ የእኛ ልጆች record አድርጎ፣ እሺ record አድርጎ conversation ኑን አሁን ንገራቸው፣ ተመልሰ ንገራቸው። እሺ record አድርጎ ይሄንን ቀጥል፣ ንገራቸው።
Almost የሰማሁትን ነው እኮ የነገርኩህ። ታዲያ እኔ እኮ የተረጋገጠ ማስረጃ ይዤ ይመስለዋል? ከ15 ዓመት በፊት የተሰራ
ንገራቸው። ነገ ያስጠይቃል። አሁን የምትናገረው ነገር የ copyright እንትን ነው እያወራህ ያለው። ተናገር።
ወንድሜ እኔን እኮ ያስጠይቃል የምትለኝ እኮ ስለምን ማስፈራራት ውስጥ ገባ?
ተናገር እኮ ንገራቸው የምትናገረው ነገር።
እኔ እንደማልጠየቅ እኮ እርግጠኛ ሆኜ እኮ ነው እኮ የምነግርህ። እኔ እኮ ተመስገን ነኝ።
ኧረ ሰው ሌባ ብለህ አልጠየቅም ትላለህ እንዴ?
No, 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 እኔ ተመስገን ነኝ። እኔ ለ micro second ለማወራው ነገር ከእውነት ጋር ከሆነ ሰው ፈርቼ ማንንም ፈርቼ አላውቅም።
እሺ። እሺ እኮ ከእውነት ጋር ነው የምታወራው።
አንተ ገና
ቀጥል። አሁን የምታወራውን አውራ።
ይኸውልህ እኔ ተመስገን ነኝ። የሰማሁትን ነው የምነግርህ። ይኸውልህ እኔ እዚህ ጋር ከ8 ዓመት በፊት ነው ይላል የሰማሁት፣ ግን ሰዎች እንደነገሩኝ ከሆነ ዘፈን አዳምጬ አላውቅም። ክርስቲያን ስለሆንኩኝ ከተወለድኩ ጀምሮ ክርስቶስን የምፈራ መዝሙር የማዳምጥ ሰው እንጂ ዘፈን የማላዳምጥ ሰው ስለሆንኩኝ በአውዲዮ ተለቆ ነበር ከ15 ቀን በፊት፣ ከ15 ዓመት በፊት። ክሊፑ ግን የተሰራው ግን ከ8 ዓመት በፊት ነው የሚል ወሬ ሰምቻለሁ። እሱን ነገርኩ። ከወሰድከው ግጥምና ዜማውን ወስጃለሁ። ካልወሰድክ ደግሞ ይኸው ይሄ ውሸት ነው፣ ማስረጃ አለኝ፣ ከዚህ ውጪ ሌላ አልተሰራም ብለህ አሳየኝ።
እሺ አሁን mute አድርገው።
አድርጌያለሁ። እኔማ ይኸው ጸጥ ብዬ እኮ አዳምጣለሁ።
እሺ mute አድርገው። እኔ ሳወራ mute አድርጌ አይደል ስሰማ የነበረው? እንደኔ mute አደረግና ትሰማኛለህ ማለት ነው። እኔ የምነግርህን። እሺ አሁን ፓስተር የሚሆነውን የሚጫወቱትን ጨዋታ ይርዳው ጤናው በኦዲዮ አላወጣውም። ይሄን ዘፈን አውጥቶ አያውቅም። Okay 1995 ላይ አልበም አለው። ከዛ ውጪ ኦዲዮን አውጥቶ አያውቅም። Okay ይሄኛው የወጣው ክሊፕ ነው እንጂ ኦዲዮ የሚባል ነገር የለውም። ይሄ ኦዲዮ አልወጣም፣ በክሊፕ ነው የወጣው። ክሊፕ ነው የወጣው። የዛሬ 8 ዓመት ነው የወጣው ይሄ ክሊፕ። Okay የእኔ ደግሞ ማን ይቀድምሃል መዝሙር የወጣው በ2005 ነው። በ2005 በኢትዮጵያ፣ okay በ2005 በኢትዮጵያ፣ በ2005 በኢትዮጵያ ማለት የዛሬ 12 ዓመት ነው የወጣው። ማን ይቀድምሃል የልዩ አልበሜ ርዕስ ነው። እኔ ቤት post አድርጌዋለሁ፣ እኔ page ላይ ማለት ነው። ሁለቱንም አጠገብ ለአጠገብ አድርጌ post አድርጌያቸዋለሁ። እንደገና ይሄው ማን ይቀድምሃል ራሱ የእኔ የድሮ account ኤ already የዩቱብ account ኤ ሁለት account ኤ ተቃጥሏል። እኔ ላይ የለም፣ ግን ሰዎች የጫኑት አለ ዩቱብ ላይ የዛሬ 10 ዓመት የተጫነ አለ። የዚህኛው ዘፋኝ ግን ያለው የዛሬ 8 ዓመት ነው። ኦዲዮ የሚባል ይሄ ዘፋኝ የለውም። ይሄ ሰራችልኝ የሚባለው ዘፈን ኦዲዮ የሚባል የለውም። አሁን እኔ audio visual አረጋግጬ ነው የምነግርህ። በነገራችን ላይ ስ post ም ዝም ብዬ አይደለም የ post ኩት። ባለፈ በክሊፕ ነው የተሰራው። የዛሬ 8 ዓመት ነው ክሊፕ ተሰርቶለት ለሆፕ ኢንተርቴንመንት የሸጠው ማለት ነው። ሆፕ ኢንተርቴንመንት ብሩክ ጋ ድረስ ሄጃለሁ እኔ በዚህ ጉዳይ ማለት ነው።
እኔ አይደለሁም። አሁንም ይርዳው ጤናው ሰርቆኛል አይደለም እያልኩ ያለሁት። ልብ በሉ እዚህ የምትሰሙ ኦርቶዶክሳውያን፣ እሺ። እነሱ ኤፍሬም ዜማው ተመሳስለዋል ሰርቀሃል ብለዋል። ከተመሳሰለ ዜማው ይርዳው ጤናው ሰርቆኛል ማለት ነው። ለምን እኔ ከ4 ዓመት በፊት በልዩ እትሜ ማን ይቀድምሃል ርዕስ ነው ይሄ መዝሙር ርዕስ ነው። መዝሙሩም ዩቱብ ላይ አለ። 10 ዓመቱ ነው ዩቱብ፣ የእሱ 8 ዓመቱ ነው። ስለዚህ እሱ ነው የሰረቀኝ ማለት ነው። አሁን እንደዚህ ሲያዙ ምን አለ? ከ15 ዓመት በፊት በኦዲዮ ወጥተዋል። ውሸት ነው ውሸት። በኦዲዮ አልወጣም። ይሄ ክሊፕ ተሰርቶለት የወጣ ዘፈን ነው። አሁን እንደዚህ አይነት ውንብድና ነው የያዙት። እንግዲህ አሁን ምን ብለህ ነው አሁን ከነዚህ ጋር ፓስተር የምታወራው? እኔ ቪዲዮዎቹን እያንዳንዱን ዳጊ ላይ የሰሩትንም እኔ ላይ የሰሩትንም እኔ ጋር እየለቀኩ ነው።
ቆይ ይቅርታ፣ እኔ ወንበዴ ነኝ፣ ወንበዴ ነኝ ኤፍሬም። ወንበዴ የሆንኩበት ማስረጃ አለ። Hang የሰራሁበት ምን ያልኩበት?
አልጠራሁም፣ አልጠራሁም፣ አልጠራሁም።
ውንብድና አትበል። ቆይ ቆይ፣
አንተ ነህ የሰራኸው፣ አንተ ነህ የሰራኸው፣ አንተ ነህ የሰራኸው፣
አዳምጥ። አዳምጠኝ። ስታወራ ስታወራ ከመናገር በፊት
አንተ ነህ የሰራኸው እንደ ቪዲዮ አንተ ነህ የሰራኸው።
No፣ አስተውለ በትክክል
አንተ ነህ ወይ የሰራኸው ቪዲዮውን?
እዚህ ጋር ስታወራ በትክክል አውራ።
አልጠራሁም። ስለዚህ አልጠራሁም።
ስለዚህ ወደ ሌሎቹም ዘፈን ለምን እንደው መሄድ ይፈራል?
አልጠራሁም። አንተ ነህ ስም ጠርተህ ሌባ ያልከው። አንተ ነህ ስም ጠርተህ ሌባ ያልከው። እኔ አልጠራሁም።
ማስረጃ ማስረጃ አምጣ።
አንተ ነህ ቅድም ስትል ነበር። እሱ ማስረጃውን ተው። አሁን አይደለም የምሰጥህ ማስረጃውን።
አምጣ፣ አሰማኝ።
ተው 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 ተው። አሁን አይደለም ማስረጃውን የምሰጥህ። ተው ስትል ነበር ቅድም፣ ሰርቀዋል ስትል ነበረ።
አሰማኝ።
አሁን ጭራሽ ብለህ የ15 ዓመት በኦዲዮ ወጥተዋል አልክ ተብሎ ማየት ማለት አሁን የምጠይቅህ ፓስተር፣
ማስረጃ ሂድ ሂድ። አሁን ሌላም እኮ አለ። እኚህን ለምን አለፍካቸው?
ቆይ አሁን የምጠይቅህ ፓስተር፣ ይሄ ልጅ ኦዲዮ በዛሬ 15 ዓመት አለ ብለዋል።
ሌሎቹንስ?
ማስረጃውን ያምጣ። አለበለዚያ ቅድም ሌባ ሲል ነበረ፣ ይቅርታ መጠየቅ አለበት። 15 ዓመት ኦዲዮ ማስረጃ ያምጣ።
ጥሩ ጥያቄ። አሁን ወደ ሌላው ቪዲዮ ስለምንሄድ ይቅርታ ይጠይቅና ይለፍ ነው ያለው። እኔ በጣም ማከብረውና መወደው ታላቅ ወንድሜን ኤፍሬምን ሌባ ካልኩት፣ በጣም ማከብረውና መወደውን ዘማሪ ዳግም ጥላሁንን፣ በጣም መወደው እጅጉን በጣም መወደውን ዘማሪ ዳጊን ሌባ ካልኩኝ አሁንም ይቅርታ ጠይቃለሁ። ሌቦች ሳይሆኑ ሁለቱም የራሳቸው ትልቅ ስራ ያላቸው የተከበሩ ሰዎች ናቸው። ያጨቃጨቀን እዚህ live ላይ የመጣ ሀሳብ ነው እንጂ ሙዚቃ ወስደሃል፣ ያንን ደግሞ ይሄ ከዚህ ግጥም ወደዚህ ግጥም መጥቷል ወይም ከዚህ ዜማ ወደዚህ ዜማ መጥቷል የሚል እንጂ ሌባ እንዳልሆንክ የስራ ሰው መሆንን አንተንም ዘማሪ ዳጊንም አውቃለሁ። ይሄን ካልኩ ይቅርታ ጠይቃለሁ። ወደ ሌላው እንሂድ።
እሺ፣ አሁንም ከቀጥሎ የምታመጣቸው
ታሳየኛለህ። ምን ችግር አለው? ትነግረኛለህ።
እሺ፣ no no no፣ ቆይ፣ አሁንም እንደዚህ ነው።
እንገባለን። ዩቱብ ላይ እንገባለን።
ቀጥሎ የሚመጣው እንደዚህ ሰምቻለሁ ሳይሆን ለምትናገረው ነገር አንተም ማስረጃ ታመጣለህ፣ እኔም ማስረጃ አመጣለሁ። በማስረጃ ነው የምናወራው። አሁን እንዳሁኑ እንዳሁኑ ይመስለኛል ብለህ አላልፍህም።
በጣም ጥሩ። አሁን የምናወራው ቆይ
የዛሬ 15 ዓመት ሰምቻለሁ ምናምን ብለህ አላልፍህም። አሁን
ወደ ቀጣዩ ቪዲዮ እንሄዳለን።
አላልፍህም። እሺ፣ go ahead፣ ቀጥሎ ሂድ።
እንዳሁኑ አታልፈኝም። ከሙዚቃው
ሁለት ሁለት ይሄ ቀጥሎ ያለው ነው የምትከፍተው። ይኸውልህ አሁን ትሄድና ይርዳው አይደል ሄድ ነው next ያለውን ቀጥታ ትከፍታለህ። ሁሉንም ነው የምናየው ገና።
ከዚህ ነው የምንጀምረው። እንዲያውም ያው አሁን ይሄ አንተ ማትፈልጋቸው ነገሮች አሉ አይደል?
No no no፣ እኔ ማልፈልገው የለም። እኔ ማልፈልገው የለም። እዚህ ውስጥ ከመጀመሪያው የኔን ፎቶ የኔን ቪዲዮዎች ከመጀመሪያው ጀምሮ ሁሉንም ነው የምንሄድበት። ሁሉንም።
በቃ አንድ ጊዜ ከመጀመሪያው ጀምሮ የእንትናን ከዚህ ነው የጀመረው።
ይሄ መጨረሻው ነው። ይሄ መጨረሻው ነው። ይሄ መጨረሻው ነው።
አይደለም እኮ እንደዚህ እያልኩ ነው የሚሄደው። ሲሄድ አንተ የምትፈልገውን ብቻ አትጠይቀኝ። የመጀመሪያው
እኔ አላልኩም። እኔ እሺ go ahead።
እባክህ ኤፍዬ እድል ስጠኝ እስኪ። ኧረ በእናትህ በጣም የመጀመሪያው ጥያቄ ልንገርህ።
ሂድ እንደፈለግሽ ሂድ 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 እንደፈለግ ሂድ።
ቆይ የመጀመሪያው ጥያቄ ልንገርህ። ቆይ ላውራ።
እንደፈለግ ሂድ።
የመጀመሪያው ጥያቄ hot አትሁን። በሀሳብ መነጋገርና ማውራት የምንችል ሰዎች እንሁን።
እሺ ሂድ ሂድ።
Hot እየሆንክ ነው የምታወራው። Hot የሚያደርግ
ለምን አላወራም? እኔ ተሰርቄ ሰርቀውኝ የአንተ ንጉስ ዘፋኞች ተመልሶ እኔ ሌባ ስባል አልናደድም እንዴ?
እኔ ክርስቲያን ነኝ፣ ዘፈን አላዳምጥም። ዘፈን ኃጢአት ነው። ኤፍሬም ያንተ ንጉስ አትበል። አንተና እነሱ ተነጋገሱ እዛ ከዘፋኞቹ።
ክርስቲያን ድሮ ነው የነበርከው። ተመስገን ድሮ ነበርክ ነው የነበርከው።
እኔ አሁን ክርስቲያን ነኝ። ድሮማ ማላምን መናፍቅ ነበርኩኝ። አሁንም የዳንኩኝ ኦርቶዶክሳዊ ክርስቲያን ነኝ።
እሺ፣ ቀጥል፣ ቀጥል። ቀጥል ቀጥል።
ስለዚህ ድሮ እንዲያውም ዘፈን ትንሽ ትንሽ አዳምጥ ነበረ። አሁን እንዲያውም አላዳምጥም። ስለዚህ እንድታዳምጥ የምፈልገው
እኛም ቤት ሆነ ቅድስና የለህም ነበር ማለት ነው።
ችግር የለውም። እሱን የፈለግከውን ፖለቲካ ስራ። ቅድስና ያለው ከክርስቶስ ጋር ህብረት ስታደርግ ነው። ስጋ ደሙን ወስደ የዘላለም ህይወት አማናዊ ነው ብለህ ስትወስድ ነው።
አይ ሰማ ነበር እኮ አልክ። ጴንጤ ሆኜ ዘፈን ሰማ ነበር አልክ እኮ።
ችግር የለውም። ቅድስና የሚኖር የክርስቶስ ኢየሱስን ስጋና ደም የዘላለም ሕይወት ይሰጣል ብለህ ስትወስድ ደግሞ ከውሃና ከመንፈስ ዳግም ስትወለድ ነው ቅድስናና ከቅዱስ ጋር አብረህ የምትቀጥለው። አሁን እኔ ቅድስና ያለሁበት ህይወት ላይ ነው ያለሁት፣ መልሼልሃለሁ ባጭሩ። አሁን እየነገርኩ ያለሁት ነገር ምንድን ነው ካልከኝ፣ hot አትሁን፣ ስሜታዊ አትሁን። እያናደድኩ ከሆነ ተመስገን ይህን ቃል አስተካከል በላይ ልክ እንደ ቅድሙ አሁን ሌባ ብለኸኛል ስትል ለምን እልሃለሁ? አንተን ለምን ሌባ እልሃለሁ? ኤፍሬም በጣም የተከበረ ትልቅ ስራ የሚሰራ የአንድ ድርጅት ማናጀር መሆኑን ጠንቅቄ አውቃለሁ። አልፎ ተርፎ ደግሞ እኔንም ጴንጤ ቤት ባለው ሰዓት ላይ በጥሩ መልክ የምትመክረኝ ወንድሜ እንደሆንክ አውቃለሁ። አልፎ ተርፎ ደግሞ ሁሉንም ሰው የምትረዳ ሰው እንደሆንክ አውቃለሁ። ይሄን እያወቅኩኝ ኤፍሬምን ተነስቼ ሌባ ካልኩኝ እኔ ነኝ ጥፋተኛ፣ ይቅርታ ጠይቄሃለሁ። ለምን በመረጋጋት ነው ማዳመጥ፣ እየጮኩ አይደለም። ዳጊዬንም ዘማሪ ዳግም ጥላሁንንም እንደዛ ካልኩት ልክ አይደለሁም። ገባ? ሳንናደድ በተረጋጋ ለምን ቢባል እኛ ያመንነውና የተከተልነው አምላክ ራስ የሚያስገዛ አምላክ ስለሆነ ራሳችንን ገዝተን እናውራበት። እንቀጥል ወደ ውይይቱ። የዳጊን እንዝለለው አይደል? የዳጊን መመለስ አችልም።
ዳጊ መመለስ ይችላል። እኔ ቪዲዮ የሰራሁበትን መመለስ እችላለሁ። ሌላውን አላየውም
እኮ የዳጊ መመለስ አትችልም።
ሌላውን እኔ ቪዲዮ የሰራሁበትን መመለስ እችላለሁ። እኔ ግን ሌላውን ግን እኔ ጴንጤ ነኝ፣ ዘፈን አልሰማም። ታውቃለህ፣ ገና ደውዬ ሰዎች ጋር አረጋግጬ ምናምን ነው እንጂ ዘፈንም አላውቅም።
ዘፈን ኃጢአት ነው።
ዘፈን የሚሰማ የለም እኛ ጋር።
መድኃኒዓለም ዘፈን የሚያዳምጥ ራሱ ከአመንዝራ እኩል ነው ማየው እኔ። ስለዚህ ዘፈን አላዳምጥም። አሁን ራሱ ሳዳምጥ ራሱ ገና ንስሐ አባቴ ጋር ደውዬ ንስሐ ገብቼ እንደገና ተጠምቄ ስጋ ደሙን ወስዳለሁ። ቀኖናዬን ጨርሼ
ግን ዶክተር ዘበነ ለማ እኮ ኃጢአት አይደለም ዘፈን ብለዋል።
እሱን በኋላ ዘፈን አይደለም ያለውን እሱን በትክክል ሙሉውን ቪዲዮ ቁጭ ብለን የ2 ሰዓቱን ቪዲዮ
ዘበነ ናቸው አንቱ በላቸው፣ አንተ ፕሮፌሰር ናቸው።
ችግር የለውም። የ2 ሰዓቱን ቪዲዮ አብረን እናዳምጠዋለን። ያን ጊዜ አንተ ኦርቶዶክስ ሆነህ ትመለሳለህ። የክቡር ዶክተር
እሺ፣ የኔን እንሂድ። የኔን አሳየኝ። አሁን የኔን አሳየኝ።
በቃ ዳጊን ወስዷል ብሎ ኤፍሬም አምኗል። እሺ።
Are you ready?
ይሄ ዳጊዬ ነው። እንዝለል።
የዳጊ ነው የተገኘበት ነው።
ቤኪዬ ነው። እሺ።
ከቴዲ አፍሮ ዘፈን ላይ ጠቅሰህ
ዳጊ ነው። ሱራፌ ነው።
የኔን ብቻ፣ የኔን ብቻ።
እንዴት እንግባው ንገረኝ። ዩቱብ ላይ ነው ቀጥታ መሄደው።
አዎ፣ ዩቱብ ላይ ሄድና አንተ አይደለ እንዴ አሁን የምታመጣው የአብዱ ኪያርን ታመጣለህ።
እንዳንተ የለም የሚለው መዝሙር በጣም በፍቅር ሳዳምጥ የነበረው መዝሙር ስለሆነ አውቀዋለሁ ርዕሱ። የአብዱ ኪያርን ግን ዘፈን ስለማላዳምጥ ርዕሱን ንገረኝ።
እኔ አብዱ ኪያርን እኔም አላውቀው። ይኸው እዚህ ጋር ያለውን እና ሂድ፣ እኔም አላውቀውም። እሱ ቪዲዮ አልሰራሁበትም። ስለዚህ አላየሁትም።
የአንተን አውቀዋለሁ። እንኳን በጉራ ነው የሚለው አገኘዋለሁ በዚህ ርዕስ። እንኳን በጉራ የሚለውን አውቀዋለሁ። ይወጣል በዛ ርዕስ። እኔ ዘፈን ብዙ ማዳምጬ ስለማላውቅ።
እኔ እንጃ፣ እኔ አላቅም፣ የእሱን አላቅም። የኔን ግን የኔን መዝሙር ነው እኔ የማውቀው። ግባና ጉግል አድርግ አምጣ። አንተ ስትከስ አልነበር እንዴ ወሰዱ ብለህ ያልከው እኮ አንተ ነህ።
ያው repost ራሱ አድርጌዋለሁ። እኔ repost ራሱ አድርጌዋለሁ።
የኔ ይሄኛው መዝሙር አሁን እዚህ ጋር የለም እንዳንተ የለም የሚለው፣ የኔ የለም እንዳንተ የሚለው ተመስገን የሚለው መዝሙሬ ነው ያለው። የቁጥር አንድ መዝሙሬ ሶስተኛ ላይ ያለ መዝሙር ነው።
አውቀዋለሁ። ያንተን አውቀዋለሁ።
2003 በኢትዮጵያ የወጣ ነው የኔ መዝሙር፣ 2003 በኢትዮጵያ።
ያንተን መዝሙር እኮ አውቀዋለሁ እኮ አልኩ። ድሮ ጴንጤ ስለነበር።
የአብዱ ኪያር ከ2003 በፊት መውጣቱን check አድርግ።
የማንን እንዳንተ ያለ የሚለውን?
No፣ የአብዱ ኪያርን ነው እንጂ፣ የአብዱ ኪያርን አምጣ። ከ2003 በኢትዮጵያ በፊት ነው የወጣው የሚለውን አምጣው። የእሱ
ምን ነበር የሚለው? ደረት ተነፍቶ ነው የሚለው?
እኔ እንጃ፣ እኔ ምን አውቃለሁ? እኔ እሱን check አላረኩም፣ ስላልሰራሁት አላውቅም። Check አድርገው።
እርግጠኛ ሳትሆን ነው እንዲህ የምትነግረኝ ፓፓ? ቆይ ቆይ፣
አንተ ነህ እኮ አይደለ እንዴ ዜማ ተሰርቶበታል።
ለምን ይቀድማል ካልክ ይሄ አይደል? እንኳን በጉራ ነው የሚለው። እንኳን በጉራ።
እሺ፣ check አድርገው።
እንደዛ ከሆነ ይወጣል። እንኳን በጉራ ነው የሚለው። አላውቅም። ዛሬ ነው ሁሉ ይህን ዘፈን ያዳመጥኩት። እንኳን በጉራ የወጣው ከ3 ዓመት በፊት ነው። 3 years ago ይላል።
እሺ፣ አይ ቶሎ ይሄኛውን ሳይሆን በደንብ check አድርግ። ቀድሞ ከዚህ በፊት የተጫነም ሊኖር ይችላል።
አልደረሰኝም እሱ መረጃ። ይኸው ይሄ መሰለኝ።
Best ኡን ነው መፈለግ ያለብህ። 3 ዓመትማ ትናንት ነው።
ይሄ አይደለም፣ ይሄ ነው አይደል ዘፈኑ?
አዎ።
3 ዓመት years ago ይላል። ዘፈኑን የማዳመጥ ግዴታ ስለሌለብን ሀሳቡን ካወቀው።
እሺ፣ የኔ ከወጣ 15 ዓመት አልፎታል።
አልፎታል፣ አውቃለሁ።
አዎ።
እሱን አውቃለሁ። ሌላ ሰዎች ሊረዱኝ ከቻሉ በ comment ቀድሞ የወጣበትን ነገር ልክ እንደ ቅድሙ መረጃ የሚሰጡኝ ከሆነ ይጻፉልኝ በ comment። ግማሹ 1998 ይላል።
ተው፣ 1998 ያንን አላወጣውም፣ ውሸት ነው። 1998 አይደለም። ቁጥር አንዱ እንዳልሆነ አውቃለሁ የአብዱ ኪያር ዘፈን። ስለዚህ ውሸት ነው 98 የሚሉት። እንደዚሁ እንደ post እንዳደረገው ልጅ የሚዋሽ። እስቲ ቆይ ቆይ ፓስተርዬ እንደዚህ አድርግ። ቆይ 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 እንደዚህ አድርግ ፓስተርዬ። አሁን የሚጽፉትን ይኸውልህ አስገባቸው አስገባቸው 1998 ምናምን የሚሉትን ሳባቸው።
1998 ቆይ። አስገባቸው ሳይሆን ሁሉም አይሳቡ፣ በትክክል ማስረጃ
No፣ የሚጽፈውን ብቻ ይግባና እንትን አድርገው ማስረጃ ያለው ኑኑ ቆይ እንደዚህ ልናገር። ቆይ ተሙ አንዴ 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 pause አድርገው። ቆይ ቆይ አንዴ አንዴ። ይሄኛው ዘፈን የወጣበት latest ኡ አለኝ update አለኝ የሚል ሰው ብቻ አንድ አንድ ቁጥር ይጻፍ። ኦርቶዶክሳዊ አንድ አንድ ቁጥር ይጻፍ። Latest update አለኝ የሚል። ቆይ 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 አትክፈት። ቆይ ከአንተ የተሻለ ፋይሉ ያላቸው ሰዎች ሊኖሩ ይችላሉ። ኦዲያቸው ምናምን።
ሰው ማን መግባት እሱ አይደለም፣ XX ን አስገባው፣ XIX ን አስገባው አሌክስ።
አንድ ቁጥር ጻፉ ቶሎ በሉ። እሺ ተሙ ሚልህን አስገባለት።
XIX ለሚባል እኔ ዘፈን አዳምጬ አላውቅም።
ተሙ ሚልህን አስገባለት።
እኔ እኮ ክርስቲያን ነኝ። የዳጉ ቀጥል። ኤክስ በ1998።
ኤክሳይ ሰላም ነው።
ሰላም። ሰላም ዋላችሁ፣ ሰላም አመሻችሁ። እንዴት ናችሁ?
አለን አለን፣ እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። So ይሄ ምንድን ነው እንኳን በጉራ የሚለው እንደ European አቆጣጠር በ2006 ነው። February 1 2006 ነው release የተደረገው።
Okay፣ በነጮቹ።
አዎ፣ በነጮች 2006 ላይ ነው።
Okay። ስለዚህ የኔ በኢትዮጵያ 2000 በኢትዮጵያ ሁለት የኔ አልበሜ የወጣው በኢትዮጵያ 2003 ነው።
So ሲቀነስ
ማነው የቀደመው?
2013 መሰለኝ አይደለ? አንተ እንትን የሚለው ማን ይቀድመሃል የሚለው 2013 ነው የሚለው።
ማን ይቀድመሃል አይደለም።
ይሄ
ማን ይቀድመሃል ልዩ ትሙ ማን ይቀድመሃል አይደለም። ይሄ ያለው ባለጊዜ የሚል አልበም አለኝ። ቁጥር አንድ አልበም ባለጊዜ የሚል 2003 ላይ ወጣ። ፖስተሩን አሳያለሁ በኋላ። እኔ ቁጥር አንድ መዝሙር ያወጣሁት ኤፍሬም ባለጊዜ ይባላለው 2003 ላይ ነው በኢትዮጵያ ያወጣሁት።
Okay, so አሁን ይሄኛው
2003 ላይ ያወጣሁት የከምዙ ወንድም፣ የከምዙ ታናሽ ወንድም፣ ከምዙ ስቱዲዮ ነው የተሰራው የኔ ሙዚቃ። የሰይድ ሙዚቃ የሰራው የከምዙ ታናሽ ወንድም ማሜ እንለዋለን። ሁሉ ሰው ያውቀዋል። የክርስቲያን ሙዚቀኞች በተለይ በደንብ ያውቁታል። ማሜ የሚባለው ነው የሰራልኝ። የከምዙ ታናሽ ወንድም ነው የሰራልኝ። ይህን ሙዚቃ የሰራው እሱ ነው። 2003 በኢትዮጵያ ነው የሰራው ይህን ሙዚቃ።
2003 ከሆነ በኢትዮጵያ
ዝናው ካሳ ማለት ነው። ማሜ ማለት ዝናው ካሳ ማለት ነው።
እኮ 2006 የአብዱ ኪያርን እየነገርኩህ 2006 በ European አቆጣጠር፣ so 7 ዓመት ስትቀንስበት ወደ 1998 ምናምን ነገር ይሆናል አይደለ?
በኢትዮጵያ እሱ 1998 ነው የወጣው። ይሄ እንኳን በጉራ የሚለው።
ማለት በፈረንጅ 2006 ላይ ነው።
እሺ፣ ማስረጃውን አምጣው።
Okay እሺ።
ትልቁ ላይ አድርገው።
እኔ እኮ ክርስቲያን ሆኜ እኮ ነው ያደግኩት የተወለድኩት በመድኃኒዓለም።
ችግር የለውም ተሙዬ፣ እሱ ስለሚያውቅ ችግር የለውም።
አይ ኤፍሬም፣ እኔ ያልኩህ አላውቅም እኮ።
So ያው እንደምታውቀው I don't know Spotify ላይ at least release የተደረገበትን እንትን ይባላል ይቀመጣል እና ይሄ ፍቅር በአማርኛ የሚለው አልበም ላይ ነው፣ 2006 ላይ ነው እንትን ያለው እና እዚህኛው ላይ ስንተኛው track ነው? 11ኛው track ላይ ነው ያለው እና so ፍቅር በአማርኛ የሚለው በ European አቆጣጠር 2006 minus 7 በኢትዮጵያ 1998 አካባቢ ማለት ነው። ለዚህኛው ነው።
እና ቅድም ደግሞ የይርዳው ጤናው የተባለው
እሺ፣ የይርዳው ጤናውንም ኦዲዮም በዛው check አድርገው።
እሱኛውም እሺ፣ ሰራችልኝ ነው አይደለ?
ሰራችልኝ። Yeah።
So ይሄኛው ደግሞ የእሱ ደግሞ የይርዳው ጤናው I have to find it. የይርዳው ጤናው ሰራችልኝ የሚለው ደግሞ 2004 ኢትዮጵያ አቆጣጠር እዛ ላይ ነው እንትን ያለው። So ስቀንሰው ይሄኛውንም 7 ዓመት ወደ 1996 ነው የሚሆነው፣ እንደዛ አካባቢ አምስት እንደዛ አካባቢ።
በቃ አይ አንተ ይሄኛው ትክክለኛ መረጃ አይደለም። ሌላ ሰው መግባት አለበት። ውሸት ነው አሁን የምታወራው። ለምን ይሄንን ከራሳቸው ሰዎቹ ጋር ደውዬ ያረጋግጫለሁ።
አውርቼ ልምጣ። ውጣ ቆይ ኤፍዬ።
ሆደ No, የቅድሙ ትክክል አይደለም።
I mean I mean
አሌክስዬ፣ በዋናው account ልምጣ።
ቆይ
Spotify
ጉድማ ብዙ ሰዎች መስማት አለባቸው። በዋናው account ልምጣ፣ ታስገባኛለህ።
ቆይ ቆይ ቆይ።
ወይ ይሄኛው ልክ የማይሆንበት ምንድን ነው እንትኑ ኤፋ?
አዎ ቆይ፣ እኔ ይሄንን አላውቀውም። ይሄንን አላውቀውም። እኔ እንዴት እንደሚሰራ እንዴት አላውቅም።
እንትን ነው Spotify ነው።
እንዴ እኮ እንዴት እንደሚሰራ አላውቅም።
Spotify ነው።
ዓመተ ምሕረቱ ግን ይሄኛውን ዘፈን እኔ ከራሳቸው ከሰዎቹ ሄጄ ጠይቄያለሁ።
So ምንድነው አሁን ለምሳሌ I don't know ያንተ አለህ እስኪ search ላድርግና
እሺ ቆይ አንድ ጊዜ አንድ ጊዜ ሌላ የዚህን አሰራር የሚያውቅ ሰው check ያድርግ። ቆይ እሺ ኤቢ አለ፣ ኤቢ አለ እዚህ?
ኤፍሬም sorry፣ የአባት ስም ማን ነው?
ኤቢ አለ? ቆይ አንድ ጊዜ።
ይቅርታ።
አንዴ።
እንትን ለማለት እሺ።
አንዴ ቆይ አንዴ አንዴ ኤቢ አለ እዚህ? ኤቢ አለ?
ይኸውልህ አሁን ያንተን አልበም I mean ይመጣል የሚለውን 2002 ላይ release እንደተደረገ ነው አሁን register ያደረገው ይሄኛውን አልበም ማለት ነው።
ይሄኛው የመጨረሻው የዛሬ 2 ዓመት ያወጣሁት ልዩ እትም ነው። እሺ ቆይ አንድ ጥያቄ ልጠይቅ።
So
Okay, hold on a second፣ አንድ ጥያቄ ልጠይቅ። አሁን እዚህ ጋር የኔ account ላይ ገብቼ add one music ባረግ፣ አንድ single add ባረግ በዚሁ ነው የሚቆጥርልኝ አይደለም?
So Spotify ላይ add ስታደርግ እንትኑ ነው manage የሚያደርገው አርቲስቱ ነው ማለት release date ኡን፣ composer ኡን እንዳለ arrangement የሚሰሩትን አርቲስቱ ነው upload የሚያደርገው or ደግሞ whoever manage የሚያደርግለት ነው።
እኮ ግን በዚህ ዓመተ ምህረት ማድረግ እችላለሁ አይደል? አሁን ዛሬ ሳረግ?
አዎ፣ ዛሬ ስታደርግ አሁን ለምሳሌ የዛሬ 10 ዓመት record ያደረግከውን ከሆነ
ቆይ ጥያቄ ቆይ ጥያቄ እንዲግባህ መጀመሪያ ቆይ ጥያቄ ይግባህ። ለምሳሌ እኔ አሁን አንድ ሙዚቃ ዛሬ ብሰራ እና ገብቼ እዚህ ጋር add ባደርገው በዚሁ ዓመተ ምህረት እንዲቆጥርልኝ 2022 እንዲቆጥርልኝ ማድረግ እችላለሁ አልችልም?
ትችላለህ።
So ስለዚህ ታዲያ ይሄ genuine አይደለማ።
ለምን?
ታዲያ ምንድን ነው የምታወራው አንተ?
ምን መሰለህ አልበም release
Track ኡን እሱ ሰርቶ ከመጀመሪያ አልበሙ ጋር add አርጎት ቢሆንስ ቀኑን በዚህ ነው የምትለው?
እንዴት መሰለህ፣ so Spotify ላይ አርቲስቶች release ሲያደርጉ release የሚያደርጉት እንዳለ ይሄ እንዳለ metadata ውን አንድ ላይ include አድርገው ነው። Metadata ውን ስልህ track number ኡን፣ composer ኡን፣ everything እነዛ ያሉትን detail ኦች ያስገቡታል።
አልበም ሲሆን ነው እንደሱ።
ግን አልበምም Single ም no፣ single ም ሲሆን አሁን እዚህ ውስጥ በአንተ እንትን ውስጥ የሚመጡ
አልበም ሲሆን ነው እንደሱ። አልበም ሲሆን ነው። Okay እኮ single ኡ መቼ እንደወጣ specific እንትን አለው። የቅድሞ ያሳየው ነው ሰራችልኝ የሚለውን አውጣው አንድ ጊዜ።
Yeah.
አንድ ያውጣው።
So ሰራችልኝ የሚለው ይኸውልህ የ Ethiopian Classic Collection የሚለው ውስጥ ነው።
Okay ቆይ ቆይ እንትን የሚለውን አስገባ አሌክስ፣ አንድ ጊዜ ለምን እንትን አትሰጠኝም? እኔ የኔ ልጆች አንድ ላስገባ እንትን ስጠኝ፣ moderator ስጠኝ።
አሌክስ ያው እንዳለቦለክ ለእኔም moderator ስጠኝ አሌክስ።
No, ማን ይቦልካል አንተ?
አንተን አይደለም ሌላ ሰው እንዳይቦልከኝ ነው። ለምን ቢባል አሁን እስካሁን ድረስ
እሺ።
አሌክስ moderator ስጠኝ ለእኔ።
እኔ ያልኩህ መስሎኝ።
አንተማ ምን እኔን አትወክልም አውቃለሁ።
አሌክስዬ ቦታ ስለሌለህ እኔ እወጣልሃለሁ። ስማ፣ እኔ ኤፍሬምን የእንዳለን ወንድም በደንብ ነው የማውቀው። 2001 ዓመተ ምህረት ጀምሮ ማለት ነው መዝሙር ሲሰራ እሱ ሊያስታውሰኝ ይችላል። አዲስ ኮምፒውተር እባላለሁ፣ ኮምፒውተር ቤት እያለ ማለት ነው።
ይህ ምስክር አያስፈልግም። ለሁለት እያወሩ ነው።
አይ እሺ ተምዬ አዳምጥ አዳምጥ ተምዬ።
እኛም እናደርግ አይ ምስክር
አይ እኔ ስለማውቀው ነው መዝሙሩ ምንጊዜም እንደወጣ በደንብ አውቀዋለሁ።
ምንድን ነው የምትለው ተመስገን? ለምንድን ነው የማያወራው?
ቆይ አንተ ዝም በል፣ እስካሁን አውርተሃል።
ምስክር ያስፈልጋል ወይ?
Mute አድርጋ ተመስገን። ለምንድን ነው የምትገባው? ያንተ ልጅ ሰው ገብቶ እያወራ አይደለ እንዴ?
እሺ እሺ ቀጥል።
ለምንድን ነው የምታስቆመው?
እሺ አንዲ አዲስዬ አዲስ ኮምፒውተር ቀጥል።
ይኸውልህ አይ እኔ ለምንድን ነው መሰለህ ከ witness አንጻር ከሆነ እኔ በደንብ ስለማውቀው ነው ቪዲዮውም ሲሰራ በነበረበት ሰዓት ማለት ነው። ምናልባት እሱ ያስታውሰኝ አያስታውሰኝ አላውቅም፣ ግን በወቅቱ 2001፣ 2002፣ 2003 ሜክሲኮ ነው የማውቀው። ተሳስቼ ከሆነ ራሱ ኤፍሬም እንትን ይለኛል።
Yeah ትክክል። Yeah.
ማለት የእንዳለ ወንድም ነህ አይደል አንተ?
ትክክል። Yeah.
Thank you። በቃ እኔ እንግዲህ ኮምፒውተር ቤት ነበረኝ በዛ ወቅት እነ ሳሚ እነ ኢሳያስ video editing በሚሰሩበት time ማለት ነው።
Okay እሺ፣ አስታወስኩ፣ አስታውሻለሁ።
በቃ ስለዚህ መዝሙሩን በደንብ በዛን time ነው ማውቀው። አሁን ከእንትን ተባለ ከእንትን ተቀዳ የሚለውን ነገር በእርግጥ time management ኡን ባላቅም፣ ግን በመዝሙሩ ደረጃ አሁንም እንትን ብዬ የገባሁትም ራሱ ለዛ ነው እና real የሆነውን ነገር ነው። ተሜም ምናልባት ልታውቀው ትችላለህ።
አዲስ ኤፍሬም የቆየ ዘማሪ ነው አውቃለሁ።
በዛ ወቅት አንተም ስለነበር
እኔ ኤፍሬም የቆየ ዘማሪ መሆኑን አውቃለሁ። በዚህ ጉዳይ ላይ አሁን ኤፍሬም የድሮ ዘማሪ አይደለም የሚለኝ ሰው ካለ አይ ኤፍሬም በፕሮቴስታንት ቤት ትልቅ የቆየ ዘማሪ መሆኑን አውቃለሁ። አሁን እንደመጡ እንደ የ2000 ዘመን ልጆች እንዳልሆነ አውቃለሁ። ኤፍሬም ከ90ዎቹ ጀምሮ ገጠርም እየሄደ የትም እየሄደ የሚዘምር ዘማሪ ዳጊም የድሮ ዘማሪ መሆኑን አውቃለሁ። እኔ ኤፍሬምን እኮ በዚህ እኮ አልተከራከርኩትም እኮ። አሁን ምንድን ነው መምጣትና መሄዱ ላይ ግን ልክ አንተ እንዳልከው timing ኡ ላይ እኔ ዘፈን ስለማላዳምጥ የሚያውቁ ሰዎች ገብተው ይነጋገሩበት ነው ያልኩት። አዲስዬ ካስቀየሙ እኮ ይቅርታ እንጂ ኤፍሬምማ እኔ ኤፍሬም የዚህ ዘመን ዘማሪ ነው፣ የዚህ ዘመን በፕሮቴስታንት ቤት አገልጋይ ነው ብዬ አልተከራከርኩም።
አይ ምንም ያስቀይም ነገር የለም። ነገሩን ነው ያልኩት።
ኤፍሬም የሙሉ ወንጌል ልጅ ነው። በሙሉ ወንጌል ቤት ተወልዶ ያደገ ነው። ከልጅነቱ ጀምሮ እስካሁን ድረስ በጴንጤ ቤት እያገለገለ ያለ ልጅ ነው። በቃ አለቀ። ይሄን አውቃለሁ።
አዎ አይ ከምን አንጻር ነው እኔ እያልኩ ያለሁትኝ አሁን ልክ መጨረሻ ላይ እንደተናገርካት ከዘፈን ዓለም የሚቃዥ የሆኑ ወቅቶች ላይ ነበሩ። የምናውቀው ነገር አለ እኮ እነ ኤፍሬም አለሙም ሳይቀር እኮ ኮፒ አድርጋችኋል ከዘፈን ተወስዷል ተብሎ የተወቀሰበት time ነበር። የዛን time ትዝ ይልህ እንደሆነ እና ከዛ ነገር አንጻር ነው።
አዎ፣ እሱን
ከዛ ነገር አንጻር እኔ በቦታው በወቅቱ ስለነበርኩኝም ለዛ ነው just ይሄንን ያወራሁት እንጂ ሌላ ነገር አይደለም። አመሰግናለሁ። እሺ አሌክስዬ ማውራት ትችላለህ።
አይ አዲስዬ ለምን ይቅርታ እላፊ ቃል ከተናገርኩ ወንድሜ አዲስ።
ሌላ ሰው No.
እኔ ኤፍሬምን ብትወድም ብታምንም ባታምንም እኔ ኤፍሬምን እስከ ጥግ ነው የምወደው።
Thank you.
አሁንም የኤፍሬምን የምወድበትን ነገር ኤፍሬምንም ዳጊንም የብራይትን የምወድበት ነገር ከኔ አልተለወጠም። ግን ሀሳቡ ላይ ስናወራ ድንገት ሀሳብ ድምፅ ከፍ ልናደርግ እና እንላለን እንጂ ሌላ ነገር አለም። እኔ አሁን ከ3 ዓመት በፊት ያልኩትን አይ 1998 በፊት የነበረ ነው ሲሉኝ አላቅም፣ በቃ አሳዩ ብዬ ነው ለሚያውቁ ሰዎች የሰጠሁት። ኤፊና ኤክሶ ይቀጥሉ። ማስገባት የሚችለው ሰው ካለ ደግሞ ኤፍሬም ሳብ ቀጥሉ።
እሺ።
Yeah, so
ፓስተር የተሳካ እንዴ?
የ Spotify
አይ፣ ቆይ ቆይ።
የኔ የተሳካ እንዴ?
ቆይ ኤፍሬም፣ ኤፍሬም ቆይ።
ሰጠኝ Moderator።
ፓስተር ፓስተር አሌክስ ፓስተር አንዴ ላውራ ቆይ።
ኪዶሽ ገብቷል። ኪዶሽ አንዴ ኪዶሽ ኪዶሽ
አንዴ ቆይ ማስረጃ ስላለኝ ነው። ቆይ አንዴ ላውራ።
እሺ ካዶሽ ቀጥልሽ።
Okay፣ ምን መሰለህ፣ by the way Spotify የሚባለው application ማናችንም ቤት እዚህ account create አድርገን ሁሉንም እንትን አድርገን ማስገባት እንችላለን። ራሳችን ከፍተን
አችልም፣ sorry፣ አችልም። እንደ አርቲስት ካልሆንክ
አችልም።
አሳይ ከላይ ያድርገውና ቪዲዮ ክፈትና አርጋ አሳየን፣ እንመን አርጋ አሳየን አንድ ነገር እኛ
registered የሆንክ አርቲስት ካልሆንክ No አይ አይደለም፣ ችግር የለውም።
ቆይ ተሙ ለምን ማለት ትገባለህ? ቆይ hold on second እንዴ ቆይ ቆይ፣ አሁን እኔ እንዲጣራ የምፈልገው አንድ ነገር አለ።
ተሜ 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 please።
ምን አለ መሰለህ ኤክስ አሁን እዚህ ላይ add ማድረግ አሁን የቅድሙ የመጀመሪያው ሊሆን ይችላል ብዬ ነበረ። ሁለተኛው ላይ ግን ሰዎቹ ጋር ደውዬ ዩቲዩብ የጫኑት ላይ ጠይቄያቸዋለሁ። ኦዲዮ አልወጣም ከዛ በፊት፣ ቪዲዮ ከመሰራቱ በፊት፣ ክሊፑ ከመሰራቱ በፊት። ለዛ ነው የጠየቅኩ። እዚህ ላይ አንድ ሙዚቃ አርቲስት ሙዚቃ add ሲያደርግ በዛው ዓመተ ምህረት add ማድረግ ይችላል ብዬ የጠየቅኩ ለዛ ነው።
እኮ ይኸውልህ ይሄኛው add የተደረገበት ቀን ሳይሆን release የተደረገበት ነው። YouTube record የሚያደርገው upload የተደረገበትን ቀን ነው የሚይዘው።
That's the difference እንትን ላይ Spotify ላይ በመጀመሪያ አሁን ለምሳሌ አሁን እኔ ለምሳሌ ያንተን፣ ቆይ፣ ለምሳሌ ያንተን መዝሙር ወስጄ upload ባደርግ already አንተ registered የሆነ እንትን አለ አይደለ?
አዎ፣ እኔ ደግሞ እኔ ጥያቄ መለስ፣ እሱ አይደለም የኔ ጥያቄ። እሱ አይደለም የኔ ጥያቄ።
So እኔን በ copyright እንትን either account ኤን ban ያደርገዋል or ደግሞ restriction ውስጥ እንትን ይለኛል። ስለዚህ either Verified አይ verified
አይ አላልኩም። No, እሱን አይደለም ያልኩህ። No, እሱን አላልኩም። No, እሱን አላልኩም። No, እሱን አይደለም ያልኩ። እሱማ እኔ እኮ እንትን ስል እኮ ፓስፖርቴን እንትን ብዬ ምናምን ነው፣ በብዙ እንትን ነው account ኤን እንትን ማድረገው። So እኔ እየጠየቅኩ ያለሁት አልበሜ ላይ እኔ አሁን፣ okay፣ አልበሜ ላይ እኔ አንድ መዝሙር አሁን add ባደርግ፣ ዛሬ add ባደርግ በዚሁ ዓመተ ምህረት add አያደርግም ወይ?
Thank you. ታውቀዋለህ አንተ እንዲያውም አንተ ነህ ማለት so አሁን adding እና created date ይለያያል። Added ሲሆን ዛሬ add እንዳደረግከው ያስቀምጠዋል። ግን created date ኡ ደግሞ ያ either recording or ደግሞ released የሆነበት ቀን ይሆናል። ያንን metadata ው ላይ ነው edit የምታደርገው። የሆነ ማንኛውም song or podcast, anything release ስታደርግ፣ Spotify ላይ add ስታደርግ metadata ዎች አሉ። Artist name፣ album፣ year of release ምናምን። አሁን ይሄኛው የኢትዮጵያ collection የተለያዩ
ስለ አልበም አይደለም አሁን ይኸውልህ፣ አልበም ስትጭን እኔ አውቃለሁ። አሁን እሱን አልበም ጭኜ ስለማቅ አልበም ስጭን of course አርቲስቱን የተሰራበትን ቀን ምናምን everything አንተ ማስቀመጥ ትችላለህ።
አልበም
እሱን አይደለም የምልህ። አሁን አልበም ከጫንክ በኋላ single ኦችን add ማድረግ ትችላለህ እዛ ላይ አይደለ?
ትችላለህ።
ትችላለህ፣ access አለ ስላየሁት ማለት ነው።
አሁን አሁን ለምሳሌ
Single ኦችን add ስታደርግ አሁን እዚሁ
አሁን ለምሳሌ የይርዳ ጤናው ላይ ፔጁ ጋር ስንገባ በሱ ስር ያሉትን እንትን ይላቸዋል፣ ያወጣቸዋል። Discography ካለው እንዳለ ያላቸውን discography አንድ ላይ እንትን ብሎ single ያላቸውን single፣ I don't know፣ አሁን best example ላይሆን ይችላል። Let me pick an artist አንዴ፣ sorry። እሺ፣ አሁን ለምሳሌ የዘሩባቤል ጋር ስንገባ popular የሆኑት ይመጣሉ። ከዛ selected የሆኑ በ playlist ያስቀምጣቸዋል። So ምንድን ነው አሁን አንተ add ስታደርግ፣ any ማንኛውም ዘፈን add ስታደርግ listener ኦቹ or ደግሞ user ኦቹ modify ማድረግ አይችሉም። አንተ ነው authority ያለህ ቀኑን adjust የማድረግ።
ቆይ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። Actually comment ላይ የምትንፈራፈሩ ሰዎች ስነ ስርዓት አደብ ግዙ፣ አትቸኩሉ። ለእንትናችሁን ለማስታወክ አትጣደፉ። ከእንትናችሁ ስር ብቅ ብቅ አላችሁ፣ ከድንጋይ ስር ማለት ነው። እባቦች ትንሽ ተረጋጉ። ቆይ ትወጣላችሁ። ትንሽ እዛው እንትን በሉና ቦታ ያዙ። በኋላ እንትናችሁ ከፍተኛ ስለሚሆን ማለት ነው ውርደታችሁ። ቦታ ያዙ።
Moderator ስጠኝ አሌክስዬ። ይቅርታ ጣልቃ ስለገባሁ moderator ስጠኝ።
እሺ ቆይ አሁን ኤክስ
Yeah.
አንድ ይሄን ምልህን ስማኝ። አሁን ይሄን ምልህን ስማኝ። አሁን እኔ እያልኩ የነበረው እንደሱ specific ያስቀምጣል አይደለም አይደለም። ስለዚህ አሁን ሁለተኛው አሁን የኛውን መንገድ አንድ ሰው add አድርጎት በዛው ቀን ሊያስገባው ይችላል አያስገባም፣ ችግር የለውም። Which is አላወቅከውም ወይም እርግጠኛ አልሆንክም አንተ በዛው ዓመተ ምህረት ሊያስገባ ይችላል አይችልም። ይርዳው ጤናው ስንት አልበም ነው ያለው?
አሁን ሰው Spotify ላይ የራሱ የሆነ አልበሞች ስንት ነው ያየሁት? ሶስት መሰለኝ። ቆይ አንዴ፣ በ single ደረጃ ነው፣ በአልበም ደረጃ እዚህ ጋር የተቀመጠው collection ውስጥ ያለውን ነው እዚህ ጋር ያስቀመጠው።
ስንት አልበም ነው ያለው እዛ አልበም?
Like እሷ እዚህኛው ላይ እንዳለ ሙሉ አልበም discography ውን አያስቀምጥም። ግን እንትን ላይ ምንድነው ጉግል ላይ ግን አራት ሶስት ሶስት እንትን እንዳለው አውቃለሁ።
ሌላ ሁለተኛ ጥያቄ ሌላ ሁለተኛ ጥያቄ ሌላ ሁለተኛው ጥያቄ
No፣ አይ መጀመሪያ ይሄኛው ተስማምተዋል።
የለም አልከኝ አይደል እንዴ?
አይ እኮ እንትን ላይ ማለት upload ካላደረገው እንትን ላይ ምንድነው Spotify ላይ upload
አልበሙ የለም። Okay, አልበሙ የለም እዛ ላይ ከሌለ ችግር የለውም። አሁን የምጠይቀው ሁለተኛ ጥያቄ
Spotify ላይ Spotify ላይ የለም።
አልበም አለ እዛ? ስንት አልበም አለ ካለ ማየት ትችላለህ?
Spotify ላይ አልበሙ የለም። Or እኔ እንጃ ባገኘሁት እንትን I know it's okay.
It's okay፣ ችግር የለውም። አልበም መኖሩ አልኖሩ። አሁን ሁለተኛ ጥያቄ ልጠይቅህ። ይርዳው ጤናው 1995 ካወጣው ኤልያስ መልካ ከሰራው አልበም በኋላ አልበም ሰርቷል?
አዎ፣ actually ያገኘሁት so እዚህ ላይ ሶስት አልበም ለቋል። አንደኛው 2002 ይላል። ሁለተኛው volume 2003 ላይ and single ብሎ አየው እዚህ ጋር 2002 ላይ release አድርጓል። So እዚህ ላይ upload ያደረጉት እነዚህ እንትኖች ናቸው።
ሁለት አልበም ነው የወጣው ያለው።
እዚህ ጋር release ያደረገው ሁለት አልበም ነው።
Volume 1 እና volume 2 ነው የሚለው።
ያው volume 1 volume 1 አይልም፣ ግን volume 2 ላይ ሲመጣ volume 2 ብሎ እንትን ብሎታል፣ label አድርጎታል። Volume ላይ የመጀመሪያው ላይ ግን ምንም እንትን አላለም።
1995 ላይ የወጣው ነው።
እንግዲህ እዚህ ጋር ያስቀምጠው 2003 ላይ እንደሆነ ነው። No፣ ይሄኛው ያው Spotify Gregorian calendar
እሱ በተጫነበት ነው አይደል?
አይ፣ በተጫነበት ሳይሆን እንትን ያለበት ነው።
Modify ማድረግ ይችላል።
በተጫነበት አርቲስቱ modify ማድረግ ይችላል። Release የተደረገበትን ቀን modify ማድረግ ይችላል። Upload የተደረገበትን ቀን modify ግን ማድረግ አይችልም።
እሺ፣ አሁን ቅርብ አሁን አንድ
አሁን ለምሳሌ የዳጊን አሁን
No, ወደ ሰከንድ፣ ወደ ሰከንድ፣ ለምን ወደ ዳጊ ሄድክ? No, no, no፣ ተመለስ። አንድ ጊዜ፣ አንድ ጊዜ ተመለስ።
አይ።
ቆይ፣ እዚህ ጋር ተመለስ፣ አልበሙ ጋር ተመለስ እንጂ።
ቆይ፣ ለማስረዳት ነው። አሁን ለምሳሌ የዳጊ ላይ ሁሉንም upload ሲያደርግ ሁሉንም 2020 ብሎ ነው ያስቀመጠው።
ማድረግ ትችላለህ። እሱ ችግር የለውም፣ ትችላለህ።
እነዚህን ግን edit ማድረግ ትችላለህ። Yeah፣ ይህንን ላሳይ።
ወደኋላ ተመለስ፣ ወደኋላ ተመለስ እና ይርዳው ጋር ሄድ።
እሺ።
የይርዳው የመጨረሻው አልበም የትኛው ነው?
እዚህ ጋር upload የተደረገው የናሆም favorites ተብሎ 2003 ላይ ነው። ግን I believe these are collections።
Collection ናቸው እነዚህ።
I don't know፣ ማለት ናሆም favorite።
ሁለተኛውን ወደዚያ አዙረው፣ ወደዚያ አዙረው እና እያነበብክልን ሂድ። ዘፈኑን ቅድም የተባለው ዘፈን አለ፣ እያነበብክልን ሂድ።
ሁለተኛው ላይ ያለው ስንዋደድ ወይ አራዳ ምነው ብታስቢ የአይኔ ነገርማ ዱቤና ወሽ ወሹ ሀምዛ ትዝታ አልማዝን አይቼ ሀገሬ የሀገሬ ልጅ እና አይን ይሳሳልሻል። ይሄኛው volume 2።
ቁጥር አንዱ
Volume
volume 2 ብለውታል፣ ግን ቁጥር አንዱ ነው። ችግር የለውም። ግባ አሁን ወደዛኛው ላይ። እሺ።
እሺ፣ የዛኛው ላይ ደግሞ ላፍናዋ የመጀመሪያው release ላይ ማለት ነው። ላፍናዋ ወዲያ ነው።
እሺ፣ ይሄ 1995 ነው።
እንገናኛለን።
ሁሉንም እየነገርከን ሂድ ከአንድ ጀምሮ።
እሺ፣ እንገናኛለን፣ ይበቃል፣ የትዝታ ሀገሬ፣ ለካ ለካ አለሽ አለሙሽ ማምቦ።
የቅድሙን ነው። ምን
አለሙሽ ማምቦ፣ በፍቅር ተይዞና ጀንበር። So ይሄኛው የመጀመሪያው release የመጀመሪያው release።
ሁለቱ አልበሞች። እሺ። ስለዚህ አሁን collection ያልከውን ክፈተው። Collection ያልከውን ክፈተው።
So አሁን የ Ethiopian collection classic ላይ የተለያዩ አርቲስቶችን እንትን ብሎ ነው። ለምሳሌ አብርሽ በጌት፣ አብርሽ ዘጌት እድሜን በሙሉ ምናምን የሚለው፣ ቤተልሔም መኮንን፣ በዛወርቅ፣ ፍቅር አዲስ ገረመው፣ ጌቱ ሃይማኖት ሀመልማል ምናምን። ከዛ ደግሞ disc 2 ላይ ነው I think ወደ ሁለት የይርዳው ነው actually ሶስት አራት፣ sorry፣ አራት የይርዳው ዘፈኖች አሉ። ሰራችልኝ፣ ባልና ሚስት፣ ልቤን የምታግዥው እና የገጠር ቴምር ነሽ።
ኤፊ ቦታ ስላለ ኤፊ ይቅርታ መሀል ከገባሁባችሁ ትግርኛ music የሚለው ልጅ አስገባልኝ።
እነዚህ
ትግርኛ music የሚለው።
አሁን ስለዚህ ይሄ ዘፈን ያለው collection ላይ ነው
እና
አስገባው አሌክሶ፣ moderator ብሰጠኝ ኖሮ።
ነው ወይስ እነሱ የሰሩት collection ነው ይሄ ወይስ ይሄ collection የወጣ
እነዚህ
አሌክሶ እኔ ወርጅልሃለሁ፣ አስገባው።
ነው?
እሺ thank you
አልበሙን ይሄ Ethiopian Classic Collection የሚለው የተለያዩ ዘፋኞችን አወጣተው እንትን ያሉት ነው እንጂ አሁን ለምሳሌ
አወጣተው ማለት ለዚህ ለእንትኑ ነው ለ website ኡን ያወጣቱት ወይስ ህትመት ታትሞ የወጣ ነው?
አንዴ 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 ይቅርታ ኤፊ። ኤፊ።
No.
ወይ እሺ
Previously
አንዴ ይቅርታ።
ትግርኛ የሚለውን
previously release
አንዴ ይቅርታ አንዴ።
እሺ።
እ?
ኤፍሬም ልክ ነው። አሁን ቅድም ላይ እኮ እንትን እኔም ግን ሰራችልኝ የሚለው ዜማው የህዝብ ነው የህዝብ አይደለም።
ያው የሰራችልኝ ልክ ነው። ያው
ዜማው
እ?
ኤክሶ ዜማው የህዝብ
እኔ አላቅም። እኔ አላቅም።
ተመስገን ተራ ለምንድን ነው የማታወራው? ተመስገን?
እሺ።
ውይ አላቅም፣ የምር አላቅም።
ትግርኛ ሲያወራ እያወራህ ነው እኮ።
የህዝብ ይሁን ምናምን አላቅም።
Hold on second አንድ ጊዜ።
እሺ።
አዎ እና በቃ ይኸውልህ በቃ ሰራችልኝ ላይ ልክ ነህ ኤፊ።
እሺ
እና ግን ሌሎቹ ላይ ግን ጥያቄ አለ፣ ጥያቄ አለ።
ልክ ነህ ማለት ምንድን ነው? ልክ ነህ ማለት ምንድን ነው?
እ? ልክ ነህ ምን ማለት ምን መጀመሪያ የወጣው ምን ያንተ ነው?
ልክ ነህ ሰራችልኝ ለሚለው
ሰራችልኝ አዎ የሚለው ላይ ማለት ነው።
ዜማው የህዝብ ነው።
ለምንድን ነው ኤክስኦኤክስ ለምንድን ነው እሱ ነው የወጣው የሚለው ኤክስኦኤክስ?
እኮ ልክ አይደለም እያልኩ እኮ ነው።
አንድ ጊዜ ትግረኛ አንድ ጊዜ።
እኔ እኮ እያረጋገጥኩልህ ነው ያለሁት።
ቆይ ተሜ ተሜ ቆይ።
አንተ ልክ ነህ ገብቶኛል። አይ ኤክስ ኤክስ ለምንድን ነው ይርዳው ነው መጀመሪያ የሰራው የሚለው?
እኔም ታዲያ ምንድን ነው እኮ ተሳሳተ። በቃ እሱ እየነገርኩህ እኮ ነው።
No, no.
ወደኋላ
አይ wait አይ wait አይ አንዴ I mean
ተመስገን ለምንድን ነው መሀል የምትገባው?
ኤፍሬም guest ላይ ያለሁት
I'm not አንዴ ተሜ sorry.
ተመስገን ለምንድን ነው መሀል የምትገባው?
ተሜ።
እኮ ይቅርታ ሶስታችሁንም ይቅርታ ጠይቄ ግን አንድ ጊዜ guest ላይ ነው የገባሁት።
Sorry ተሜ።
ከቻላችሁ ዘለዳ ጋር ገብታችሁ ዜማው የህዝብ መሆኑን ታሳይልኛለህ። ኤክስ ኤክስ አሁን የሰራው ዜማ የህዝብ ነው ወይስ የኤፍሬም ነው የሚለውን እናየዋለን። ዜማውን ደግሞ ዜማው የህዝብ ነው ኤፍሬም።
ለምንድን ነው የምትበጠብጠው? ቆይ ይሄንን እንጨርስ የጀመርነው ነው።
እችን አዳምጠኝ መጀመሪያ። ዜማው ግን የህዝብ ነው ነው ያንተ አይደለም።
ይጨርሱ ተመስገን ይጨርሱ ተሜ ይጨርሱ።
በኋላ ላይ እንሄዳለን። እሱንም የት ሄድብሃል?
ተሜ ቆይ ቆይ ይጨርሱ።
እሺ ዜማው ግን ያንተ አይደለም። አይ ከጨረስክ በኋላ አይደለም የምናወራው። ዜማው የህዝብ መሆኑን
እኮ ታወራለህ። ቆይ ታወራለህ እንዴ አጣድፋ
እና ይሄንን እንተወው አሁን ይሄንን እንተውና ወደምትለው ነው እንሂድ ነው ምንድን ነው የምታወራው?
ሲጀምር ይኸውልህ፣ ቆይ አንድ ጊዜ ቆይ አዳምጠኝ። ሲጀምር
ኧረ ተሜ ግድ የለህም እያወሩ ነው።
አሌክሲ ቆይ ቆይ ይቅርታ ቆይ አንድ ጊዜ ሲጀምር እኔና ኤፍሬም ባለ ጊዜ ይርዳው ጤናው ላይ ጨርሰን አብዱኪያር ላይ ነበር።
ትግርኛ ላይ እኮ ይምጣ አልከው እኮ ትግርኛ ያውቃል ብለህ ጠራኸው እኮ መጣ
እኔም እሱ ነው በቃ ግን
አሌክስ አዳምጠኝ፣ ኧረ
እኮ ትግርኛ።
እኔም እሱን ነው።
እድል ስጠኝ በጌታ አንድ ጊዜ እድል ስጠኝ። አሁንም
ትግርኛ መጣ እኮ ትግርኛ መጣ።
እኮ እድል ስጠኝ። ኧረ እቺ ልተንፈስ በመድኃኒዓለም መጥቷል። አዎ ትግራይ አስገብተህ ግን ልተንፈስ አንድ ጊዜ እድል ስጠኝ። ኤፍሬም ባለ ጊዜና እኔ ተወያይተን እንዲያውም ይቅርታ ጠይቄው ወጥቻለሁ። ኤፍሬም ባለ ጊዜ ምንድነው ኤፍሬም ባለ ጊዜ ይቅርታ የጠየቅኩት ሳየው ዩቱብ ላይ ኤፍሬም ያንተ ይቀድማል፣ ግን ዜማው የህዝብ ነው ነው የህዝብ መሆኑን ዜማውን ታምንበታለህ ኤፍሬም ሰራችልኝ የሚለው?
ተመስገን እየበጠበጥክ ነው። አሁን ምንድን ነው የምታወራው?
አሁን ይኸውልህ ቀድሟል ካልክ ቆይ ተሜ ቀድሟል ብለህ
ምን በጠበጥኩ ደግሞ?
እንዴ አሁን የጀመርነውን እንጨርስ መጀመሪያ።
ዜማው ካልክ
ከፍተን ሁለት እየመረመርን አይደለም እንዴ?
ዜማው የህዝብ ነው ወይ ነው ጥያቄ እኮ ነው የጠየቅኳችሁ እኮ። ምን ነው ይቺን አትመልስልኝ?
ቆይ እስኪ
አይደለም በለኝ ካልሆነ
ገና መቶ ኤፍሬም ልክ ነው ሲል ወደዛ ደግሞ መሮጥ ጀመሩ።
ባለሙያዎቹ
እንዲህ ናቸው እኮ።
አረ ዜማው የህዝብ ነው የህዝብ አይደለም። የፊቺ መልስልኝ።
ቆይ ግድ የለም ርዕሱን አትቀይረው ተመስገን። ተመስገን ርዕስ አትቀይር።
ቆይ ወደ ሌላ ሌላ አለ ካልክ እንሄዳለን።
ቆይ ቆይ
መጀመሪያ ይሄን proof እናድርግ። ማነው የሰረቀው? ይሄንን proof እናድርግ።
አብዱ ኪያር ላይ ነው የምንሄደው እኮ ግን ዜማው የህዝብ ነው የህዝብ አይደለም። እሱ መልስ አጠር አድርገህ ብቻ አይደለም በለኝ ወይም ነው በለኝ።
ኧረ ግድ
ምንድን ነው የምትለፈልፈው ተመስገን?
እኮ ንገረኝ ወንድሜ በጸባይ ምን ያስጨዋል ኤፍዬ?
No no ርዕስ እያስቀየርክ ነው።
ቆይ የከፈትነውን እንጨርስ መጀመሪያ እንዴ።
እኮ ኤክስ ኤክስን ተወው ብዬዋለሁ። አብዱኪያርን እኔ አምኜልሃለሁ። ልክ ነህ። በቃ ከይርዳው ጤናው ቀድመሃል።
No ካሁን No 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 እንደዛ አይደለም።
ቆይ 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 ቆይ፣ ከይርዳው ጤናው ቀድመሃል። ችግር የለውም አንተ ቀድመሃል። ዜማው ግን የህዝብ ነው የህዝብ አይደለም።
ከወጣው ከዛ ይቅርታ ትጠይቃለህ። ከዛ ወጥተዋል ብቻ አይደለም ይቅርታ ትጠይቃለህ።
ለምን አልጠይቅህም?
ለዋሻው ውሸት ይቅርታ ትጠይቃለህ መጀመሪያ አይደለም።
እውነት ከሆነ ለምን አልጠይቅህም?
No no ቆይ no እንደዛ አይደለም።
ለምን አልጠይቅህም? ለምን አልጠይቅም? እውነት ከሆነማ ለምን ይጠይቃለሁ? እማላውቀው ነገር ላይ አጉል እንደ አዋቂ ሆኜ ይቻላል።
ይኸውልህ እኔ hold on second.
ማላውቀው ነገር ላይ ዜማው የህዝብ ነው የህዝብ አይደለም።
ቆይ ቆይ፣ እንደዛማ ለምንድን ነው የወጡት? ለምንድን ነው የወጡት? ፓስተር?
ይመጣሉ ይመጣሉ። እኔ አንድ ጊዜ የሆነ ቪዲዮ
አስመጣቸው። እሺ አስመጣቸው። ተመስገን አሁን ተመስገን ዝም በል። የወጣ ዘፈን አለ፣ እየተመረመረ ያለ ዘፈን አለ አደለ? ቀድሞ ወጥቷል። የጠራኸውም ልጅ አንተ ማስረጃ አምጥቶ ይሄ ቀድሞ ወጥቷል ብለዋል። አሁን እየተመረመረ ነው። ስለዚህ ጸጥ በል፣ መጨረሻ ይጨርስ።
ኤፊ
ከዛ ጥያቄ ካለ ስንጨርስ አሁን አይ ደግሞ ይሄ ደግሞ ወደ ሌላ አለ ብለህ ደግሞ ወደ ሌላ ትሄዳለህ። መጀመሪያ ምርመራው ይለቅ።
እኔ ማውቀውን ልንገር አንድ ጊዜ ኤፍሬም።
አትወቅ፣ ወደ ሌላ አንሄድም፣ shift አናደርግም። ቅድምም እንደዚህ ብለህ ነው shift ያደረከው።
እኔ ልንገርህ፣ እኔ እናንተ ረዥም ሰዓት ቁጭ ብለን እነዚህ ልጆችም ከመግባታቸው በፊት የይርዳው ጤናውን አንተ በምታውቀው ነገር ከፍተህ እኔ ቀድመዋለሁ። ተመስገን በጣም ጥሩ። ይርዳው ጤናውን ዘለነዋል። አሁን እነዚህ ልጆችን ያስገባዋቸው ለይርዳው ጤናው አይደለም።
ይርዳው ጤናውን አይደለም እንዴ አሁን ትቀድመዋለህ ብላችሁ
አዳምጠኝ ኤፍሬም። እኔ እነዚህ ልጆች እኮ ስታሳየኝ እኮ እንዲያውም በትክክል ተስማምተን ከዚህ እንለፍና ደግሞ የአብዱኪያርን ዘፈን አስረዳኝ ስል የአብዱኪያር ዘፈን ከ3 ዓመት በፊት ነው የተሰራው።
ይቀድምሃል ስትል የነበረው
ያንተ ደግሞ ከ12 ነው ከአስራ ሶስት ዓመት በፊት ነው የተሰራው።
ቆይ ቆይ ተመስገን።
አዳምጠኝ አዳምጠኝ። ይህ ሲሆን ኤፊ ለምን አታዳምጠኝም?
ቆይ ቆይ ተመስገን ቆይ ተመስገን አሁንም ቆይ አሁንም ተመስገን አሁንም ተመስገን ቆይ አሁንም ተመስገን ቆይ shift እንድታደርግ አልፈቅድልህም።
ለምን እድል አትሰጠኝም? ኤፊ
አሁን እያየን ያለ ነው እኮ ተረጋጋ።
shift ላደርግ አይደለም። ቆይ እኔን አዳምጠኝ።
Shift ልታረግ ካልሆነ ተረጋጋ። Shift ልታረግ ካልሆነ ተረጋጋ።
Shift የምናደርግ ለማድረግ አይደለም። ቆይ አዳምጠኝ። Shift ለማድረግ አይደለም።
እሺ ተረጋጋ። መጀመሪያ ተረጋጋ። ተመስገን አሁን ተረጋጋ።
Shift ለማድረግ ሳይሆን ዜማው የህዝብ መሆኑን እመን አንተ።
ኧረ ስለ እግዚአብሔር፣ ኧረ ስለ እግዚአብሔር አሁን ተረጋጋና
እሺ
ሁለቱን እየመረመርን ነው። የአብዱኪያርንም እየመረመርን ነው፣ የዚህን እየመረመርን ነው። አሁን ይምጣና የገቡት ኧረ ልጨርስ እባክህ፣ ኧረ እባክህ ልጨርስ እንዴ ልጨርስ።
አይደለም። እስካሁን ድረስ የመረመርከው
ከዛ ሁለቱን እየመረመርን ነው። ሁለቱ ይግቡ፣ ሁለቱ ልጆች ይግቡና መመርመራችንን እንቀጥል። Okay፣ እኔ የሰራሁበት ቪዲዮ መጀመሪያ
እኔ አስገባችኋለሁ። ኤፍሬም ስታወራ ይኸውልህ፣ ስታወራ ሚዲያው ላይ እንደቆየ ሰው guest ላይ እንደተቀመጠ ሰው ነው ማወራ። ሳወራ እኔ ቲክቶክን ቁጭ ብዬ ፖለቲካን አውቀዋለሁ፣ የኔም ፖለቲካ ታውቀዋለህ። የምንተዋወቅ ሰዎች ስለሆንን አጠር ያለ መልስ ብቻ መልስልኝ።
ፖለቲካ ምን አመጣው እዚህ ስር?
ይሄ ቶፕ እኔ አውቀዋለሁ ነው የምልህ። የቲክታክን እኔ አንተ ስተነፍስ አውቅሃለሁ።
እኔ ከይርዳው ጤናው ዘፈን ወስደሃል ብላችሁ የሰራችሁት እናንተ
No, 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 አዳምጠኝ። ስተነፍስ አውቅሃለሁ። እኔ እኮ ተመስገን ነኝ።
እኮ ከይርዳው ጤናው ዘፈን ሰርቀሃል ብላችሁ አይደል እንዴ የጠራችሁ?
ቆይ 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 ቆይ፣ ሰርቀሃል፣ ዜማ ሰርቀሃል፣ የህዝብ ዜማ ሰርቀሃል።
እኮ እኮ እሺ፣ አሁን ደግሞ ሳይሆን የመጀመሪያ እሱን እናጥረዋ።
አሁን ደግሞ
አንተ ስነ ስርዓት ያዝ።
አሁን ደግሞ እሱንም አብረን እናወራ።
ለአፍ ለከት ይኑርህ።
ስተነፍስ አውቅሃለሁ።
ለአፍ ለከት ይኑርህ።
ሚዲያው
ስነ ስርዓት ያዝ። ሰርቀሃል አትበል አንተ።
እሺ
እየተጣራ ነው። ስነ ስርዓት አድርግ።
እሺ ወስድሃል። በቃ ኤፍዬ ወስድሃል ተብሎ ይጠረጠራል።
ስነ ስርዓት አድርግ። አፍህን ለከት አድርግ።
ይጠረጠራል ያልኩት። እሺ ቀጥል። ይጠረጠራል፣ ችግር የለውም። እንደዛ ተብሎ ይጠረጠራል። ጥርጣሬ ደግሞ ስትያዝ ወንጀለኛ ሲጣራ ወንጀለኛ ወይም ደግሞ ወስደሃል ይባላል።
በቃ እንደሱ በል።
ግን ኤፍሬም ባለ ጊዜ የህዝብ ዜማ ወስዷል ተብሎ ይጠረጠራል።
እንደሱ በል። እሺ ቆይ አሁን የህዝብ ብቻ አይደለም።
ይቅርታ አዳምጠኝ።
አንድ ሺህ አንድ ሺህ አልሄድም ወደዚያ።
አሁን ደግሞ አዳምጠኝ።
ይኸውልህ 1,000 ወስደዋል ብለህ ቆይ ወደ ሌሎቹ 1,000 ሰው ወስደዋል ብትል እንደፈለክ ብትል አሁን የፈለከውን ብትንፈራፈር ከዚህ ሁለቱ አልወጣም።
አዳምጠኝ።
እኔ እዚህ ሁለቱ ላይ ነው ያለሁት። ይጣራና ውሸት ከሆነ እናንተ ይቅርታ ትጠይቃላችሁ።
እኔም ተመስገን እኮ ደስ የሚለው እኔም ተመስገን ከሁለቱ አልወጣም።
መጀመሪያ ቆይ
ችግሩ ሁለታችንም ከሁለቱ አንወጣ። ምንድነው ማልወጣው እኔ የአብዱኪያርንም ዘፈን ከሆነ እንቀጥልበታለን።
በቃ ጥሩ ጥሩ
ስለ አብዱኪያር ዘፈን ሰው አስገብቼ ልክ እንደሆኑ የሚያሳዩ ሰዎች ካሉ ያሳያሉ።
ጥሩ ጥሩ
አሁን የይርዳው ጤናውን ግን ንግግር እኔ እናንተ ብቻ ነን ጨርሰን እንድንሄድ የምፈልገው፣ ሌላ ሰው አልፈልግም።
ጥሩ ቆይ ቆይ
ስለ ይርዳው ዜማ አዳምጥ።
ቆይ ቆይ No no ቆይ እሺ ተረጋጋ ተረጋጋ። አሁን የገባው
ስለ ይርዳው ዘፈን ሌላ ሰው አልፈልግም። እኔ እናንተ ብቻ ነን የምንጨርሰው ስለ ይርዳው ዘፈን
ምንድን ነው እየሆንክ ያለው?
ከሆነ እኔ እናንተ ብቻ፣ ሌላ ሰው አልፈልግም።
ተሜ
ምንድን ነው እየሆንክ ያለው?
አጋዥ አልፈልግም። አሳምነኸኝ በቃ ኤፍሬም ተባረክልኝ።
ተሜ ተሜ ተሜ
ልክ ነህ እልሃለሁ።
ምንድን ነው እየሆንክ ያለው?
ምንድን ይኸውልህ ተሜ ግራ የገባው ነገር ምን መሰለ? አሁን እዚህ 870 ምናምን ሰው ምንድን ነው አንዴ ቀድመሃል አልክ፣ እሺ አለን። እንደገና ተመለስክና ዜማ ወስደሃል አልክ፣ እሺ ተባለ። ዜማውን ሊመልስልህ ሲል ደግሞ እንደገና አንድ የምትፈልጋትን point ይኸው ይጠይቅሃል። ቅድም ከይርዳው ጤና ቀድመኸዋል ብለሃል። በቃ ተስማ
ፓስተር ፓስተር ለምን እንትን አትሰጠኝም? Moderator ለምን አትሰጠኝም?
ስላላወቅኩ ነው፣ ስላላወቅኩ ነው።
Okay አንድ ቁጥር ጽፍልሃለሁ፣ ሞክርና ስጠኝ።
እሺ።
አይ ኤፍሬም ግን moderator ከቴ ከያዘ እኔ ለምን እንደማሰጠኝ አላውቅም። ፓስተር ለምን መሰለህ አንዳንድ ሰዎች Mute ም መቦለክም የሌለባቸው ሰዎች መቦለክ ስለሌለባቸው አሁን ሀሳብ በነፃነት እናውራ፣ ካልሆነ ደግሞ comment ይዘጋል።
እሺ። ቀጥሉ። አሁን እኮ
አይ እኔ no, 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 block ተመስገን block ላደርግ አይደለም፣ block አላረግም። ባረግም አንድ ሰው ነው block ማድረገው። አቤል አቡና የሚባል አለ፣ እስላሞች ያስፈቱት የወንጌላውያን አቃቢ ዱርዬ ማለት ነው፣ ሌባ እዚህ ገብቶ ይንፈራፈራል። እሱ ነው block አደረኩ ማድረገው። ወይ block አድርገው ወይ mute አድርገው።
እሺ አረግልሃለሁ።
እስላሞች ይፈታልን አለበለዚያ እንቀውጠዋለን ያሉት የጴንጤ አቃቢ ማለት ነው።
ካለ አረግልሃለሁ። እሺ አረግልሃለሁ።
ሌባ።
ኤፊ ቀጥል። ካለ አረግልሃለሁ።
ሂድና እዛ ፍርፋሪን ተቀበል ከእስላምና ጴንጤ ስደብ። ያንተ እሱ ነው የሚያምርብህ። ሌባ ደግሞ መተህ እዚህ comment ታደርጋለህ፣ አታፍርም? ከኔ ጋር ጴንጤ ሁሉ ይጠላኛል፣ ግን ጴንጤን አቀባለሁ የሚል እኮ ዱርዬ ነው። አይ ነው ለሚከፍሉ ነው የምትንፈራፈረው። አይ ነው በበላበት ይጮሃል ጅብ እንደሚባል ያው እስላምና እንትን አዋጥተው የሚከፍሉ ገንዘብ ነው እንደዚህ ቤተክርስቲያን እንድታፈርስ ጠዋት ማታ ለከት የሌለው አፍን የምትከፍተው ይሄ ባልታጠበ እንትን
እንትን አቤላ እሺ አላየሁትም።
Mute አድርገው ይሄንን ዱርዬ ሌባ።
እሺ አላየሁትም። ቆይ አቤላ ካለ አቤላ በቃ ይኸው አድርጌልሃለሁ።
Mute አድርገው ወይ block አድርገው።
ያው አድርጌልሃለሁ። ቀጥልሽ። አድርጌልሃለሁ። ቀጥሉ። እዚህ ከአቤላ ጋር የምትመላለሱ ሰዎች የለም። በቃ አቤላ ቀጥሉ።
No፣ አይ almost ገብቶ መወያየት ከቻለ ድንገት መረጃው ካለው
አይ ስድብ ነው ያለው።
ከማን ጋር ነው የሚወያየው?
አቤላ እየተሳደበ ነው።
ማንን ወክሎ ነው የሚወያየው?
አቤላ እየተሳደበ ነው። ቀጥል ቀጥል።
አሁንም
አቤላ
ክርስቲያን ያልቶ ገና ያለ ጫት አፉ ስር ወጥፎ አረቄ ተፍቶ የሚገባ ልጅ ኤፍሬም ባለ ጊዜ ሊያወራ ነው።
ኧረ ግድ የለም በቃ አሁን ጨረስን ጨረስን።
እንደሚቅም አላውቅም። እኔ ማስረጃው የለኝም። አቤል አቡና እንደሚቅም አላውቅም።
ኧረ ግድ የላችሁም ቀጥሉ። በቃ
አይ እሱ እንኳን ተወው፣ እኔ አብራችሁ ይሆናል የምትቅሙት።
ጴንጤ መሆኑን
ተወው እሱ
ኧረ ግድ የላችሁም ቀጥሉ።
አለኝ።
አረቄ ጠጥቶ መጥቶ የሚያስታውቅ church የሌለው ማንም የሚያውቀው ዱርዬ ከኔ ጋር አያወራም።
እንጨርስ? እንጨርስ?
አባቱን ይመስላል። ልክ ነህ። ተሳደብ። እኔም ስቅም ካየህ እግዚአብሔር ይባርክ ኤፍሬም።
እንጨርስ? ይለቅ ጨርሳችኋል?
ቆይ አንድ ጊዜ አይደለም፣ ቆይ አንድ ጊዜ ይኸውልህ፣ አሁን ሰው አዳምጠኝ አሌክስ።
ግን አንድ ነገር ብዬ ልጨርስ። አንድ ነገር
እንዴ ምን ሆነሃል ፓስተር? ፓስተር ስሜታዊ አትሁን።
992 ቆይ እኔ ቤት ነው ያላችሁ።
ፓስተር አዳምጠኝ። ሰው እንደፈለገ ሰው ሲሰደብ ቀጥ ብለህ ጠብቀህ ጠብቀህ እኔ ላውራ ስለምዶ ብትደርበው እንዳትደርብ ፓስተር እንዳትደርብ።
እኔ ቤት ነው ያላችሁ። ቆይ ቆይ ተሜ ቆይ ቆይ አይደለም። አይ ቆይ ዘጠኝ ይኸውላችሁ 1000 ሰው
ሲናገረው mute አድርጌ
ማነው እንደፈለገ
ኤፍሬም ባለጊዜ ኤፍሬም ባለጊዜ ከይርዳው ጤና አስቀድሞ አልበም አውጥቷል።
እኮ እንዳትደርብ እንዳትደርብ።
ይሄን ያረጋግጥ።
ቆይ አንድ ጊዜ እሱ መልሳለሁ።
በራሱ በተመስገን ታምኗል።
ቆይ እሱ ቆይ አይደለም።
ሌላ case ካለ ቀጥሉ። ቀጥሉ። ሌላ case ካለ
ይኸውልህ አሌክስ ይኸውልህ አውቃለሁ ለማን እንደምትጠይቅ አውቃለሁ።
ተመስገን ከኔ ጋር ማውራት ከፈለክ ቤትህን ክፈት፣ እመጣለሁ አንተ ጋር።
ፓስተር ኤፍዬ ለምን እኔ አንተ ጋር ሳልመጣ ምን እኔ ጋር ግዴታ መክፈት አለብህ?
እኮ እመጣለሁ።
አንተም እኮ እመጣለሁ።
So ለዛ
ችግር የለም። አሁን ምን መሰለህ ተመስገን
አንተም ከፍተህ እመጣለሁ።
ያንን አረቄ አሞክለህ ልታወራ አይችልም።
ተሜ
አቡና አረቄ ጠጥቶ ጫት ቅሞ መጥቶ ነው የሚያስታውከው ጴንጤ ላይ።
አይደለም አዳምጡኝ።
አይደለም። ቆይ ኤፊ
አንተ ምንድን ነህና ነው ለእሱ ጠበቃ የምትሆነው?
ኤፊ ተቀየረ። አሁን ይኸውላችሁ አሁን እኮ በቃ ቅድም ተሜ ኤፍሬም ቀድሞ ነው ያወጣው ብሎ ጨርሷል። በቃ የተጀመረው ሀሳብ
አይ ቆይ እስኪ ተረጋጋ አሌክስ። ለእኔ ምላስ አታውራልኝ፣ እኔ ላውራ። ፓስተር እንዴ ምን ሆነሃል? መጋራት አለ እንዴ?
ስላልክ እኮ ነው።
ለእኔ አዳምጠኝ፣ እኔን አዳምጠኝ አንድ ጊዜ በቃ እኔ ላውራ። ስለ እኔ አንተ አታውራልኝ።
ቀጥል ቀጥል። እሺ
በቃ አታውራልኝ አንተ አንድ ጊዜ አንተ አታውራልኝ፣ እኔ ነኝ የማወራው። አንተ እንድታወራልኝ አልፈልግም። እኔ ምላስ አለኝ፣ ምላስ አለኝ፣ ሙሉ ሰው ነኝ፣ መናገር እችላለሁ።
ቀጥል ቀጥል። እሺ
ነገር ግን ሰዎች መግባት የሚችሉ ሰዎች ከሆኑ እዚህ ሚዲያ ላይ አቅም ያላቸው ሰዎች ከሆኑ ሀሳብ ሲሰጡ guest ገብተው የራሳቸውን ሀሳብ ቢሰጡ more የተሻለ ነው ብዬ አስባለሁ። እንደ ማንኛውም ሰው ሀሳቤን ነው የምናገረው። አቅም ያላቸው ሚዲያ ላይ የሚሰሙ የሚደመጡ በትችትም ይሁን በትምህርትም ይሁን በመዝሙርም ይሁን በምን የሚታወቁ ሰዎች እንግባ ብለው ሲገቡ ማስገባቱ እንጂ መነጋገሩ ተገቢ ስላልሆነ ነው። ይሄ የኔ ሀሳብ ነው።
ማን ታዲያ እኔ እኮ የምትፈልገውን እያስገባህ ነው። ማንም ይግባና ማውራት ይችላል። ግን ይሄ አረቄ ጠጥቶ ጴንጤን የሚሳደበው አቡና አይገባም። የት church ነው እሱ? ማነውና ነው እሱ መጥቶ ጴንጤ የሚሰድበው? መጀመሪያ አረቄ ማቆም አለበት።
ርዕሱን shift አታርጉታ።
ጫት መቃም ማቆም አለበት።
ርዕሱን shift አታርጉት። ርዕሱን shift አታርጉት።
እንዴ?
ሀሳባችሁን ከጨረሳችሁ እንጨርሳለን።
እኔ ፊት መጥቶ ጴንጤ ፊት ለጴንጤ ላይ ሊያስታውቅ አይችልም። መጀመሪያ አረቄ መተው አለበት።
ወደ ሀሳቤ እኔ ለምን መሰለ ኤፍሬም ባለጊዜም ጴንጤ ነው፣ አቤል አቡናም ጴንጤ ነው።
ሺሻ መተው አለበት።
ጴንጤ መሆናችሁን ነው የማውቀው። የ church ነው ምናምን ለሚለው እኔ የኦርቶዶክስ ተዋህዶ ልጅ ነኝ።
ማን ነው አቤል አቡና ጴንጤ ያደረገው?
አላውቅም። ጨርሻለሁ። እኔ ጴንጤ መሆኑን ነው
እስላሞች ይፈታልን ብለው በአመፅ ያስፈቱት የጴንጤ አቃቢ
እኔ ጴንጤ መሆኑን no, no, no፣ እኔ ጴንጤ መሆኑን ነው። እኔ ኦርቶዶክስ ስለሆንኩ ሁለታችሁም አላስረዳም።
እስላምና ኦርቶዶክሶች ሰላማዊ ሰልፍ ወጥተው ያስፈቱት የጴንጤ አቃቢ ይታያችሁ፣ እግዚአብሔር ያሳያችሁ።
አንድ ወደ ውይይቴ ልሂድ።
እሱ የአረቄ ለሰጠው የሚያስታውቅ ሰው ከፍሎት ቤተክርስቲያንን ለማፍረስ የሚታትር ዱርዬ ነው። ቶ እሱ እኔ አለው
ሀሳብ ጨረሳችሁ? ሀሳብ ጨረሳችሁ?
እንትን እልለታለሁ።
ማስረጃ የለኝም።
Guys
ወደ ውይይቴ ልሂድ።
ሀሳብ ከጨረሳችሁ እንጨርስ በቃ።
አልጨረስኩም፣ ገና መች ጨረስኩኝ እኔ ወንድሜ። አይ almost ሰዎች mute ም block ም ስለተደረጉ እያዳመጡ ያሉ ሰዎች ባይደረጉ more አሪፍ ነው። የኔ ሀሳብ ነው ይሄ። የ host ኡ ባለቤት ደግሞ ሀሳብህን አንተ ቤትህን ስለምትመራው አንተ በፈቀድከውና በሆንከው ይሁን። እኔ እዚህ ጋር የሚሰድቡኝ ሰዎች አሉ። አሁን ብዙ የሚሰድቡ እባክህ ከሌላ
በቃ በቃ ተመስገን ተመስገን፣ አንተ ቤት ጥራኝ፣ አንተ ቤት ጥራኝና እንቀጥላለን።
እሺ።
አንተ ቤት ሲከፍት ጥራኝና አንተ ቤት ገብተን እናወራለን።
አሁን ልክፈት ትመጣለህ ደግሞ እኔ ጋር። እሺ አሁን ልክፈትልህ ወይስ አንተ ትከፍታለህ? ልምጣ። ማንንም አታስገባ ከሆነ የምናስበው ሰው አታስገባ ከሆነ አሁን እኔ አንተ ጋር ልምጣ።
አይ no አሁን no አሁን አልገባም። አሁን አልገባም።
እኔ አንተ ጋር ልምጣ።
No፣ አሁን አልገባማ። አሁን አልገባም። እኔ ጋር አሁን
አይ ግን እሺ ዜማዋን ብቻ እንጨርስ። ዜማው የህዝብ ነው የህዝብ አይደለም?
Midnight ሊሆን ነው።
የህዝብ ነው የህዝብ አይደለም? ዜማው
ምንድነው? የህዝብ ነው የህዝብ ነው የይርዳው ጤናውን አውቄ ነው የለጠፋችሁትን ነው እኔ ትክክል አይደለም ብዬ የሰራሁት ቪዲዮ አላውቅም። እኔ ምን እንደምታወራ የህዝብ የምትለው ምን አላውቅም።
ግን ዜማው አንተ ማን ይቀድማል የሚለው መዝሙር ዜማው የህዝብ ነው የህዝብ አይደለም?
እኔ ምን እንደሆነ
ዜማው
ስራበት አንተ የህዝብ ነው ብለና ማን ይቀድምሃልን ውሰድና ይሄውላችሁ ከዚህ ህዝብ ዜማ ጋር ነው በልና ስትሰራበት የዛኔ እኔ ቪዲዮ ሰራበታለሁ፣ መልስ ሰጥበታለሁ። ስመልስ ትክክል ካልሆንኩኝ ትክክል አይደለህም ትላለህ።
እኮ አሁን ለጠየቅኩህ መልስ የለህም። የህዝብ መሆኑን መልስ የለህም።
አላውቅም እኔ የህዝብ ዜማ መሆኑን። እኔ መዝሙሩ የእኔ መዝሙር ነው፣ የህዝብ አይደለም። ሰረቅ ካላችሁኝ እሱን proof አደረኩኝ እኔ እንዳልሰረኩኝ። ቴዲ ሰረቅ ካላችሁኝ፣ ይርዳው ጤናው ጋር ሰረቅ ካላችሁኝ ዓመተ ምሕረቱን check አስተያየው ነው።
እኮ እኔ አሁን ከይርዳው ጤናው ተወውና ዜማው ላይ እናውራ።
አቤት።
ዜማው የህዝብ ነው የህዝብ አይደለም? ኤፍሬም፣ የይርዳው ጤናውን አመንኩ እኮ አስረዳኝ፣ ተቀበልኩ። ለምን ቢባል እምዋሽለት አምላክ የለኝም። ጎልጉላ አሳይተኸኛል።
የህዝብ ዜማ የምትለው ምን እንደሆነ አላውቅም። እኔ የህዝብ ዜማ የምትለው ምን እንደሆነም አላውቅም። እኔ እኮ ሰምቼው አልሰማሁትም እኮ። አሁን እኮ አንተ ዝም ብለህ ከህዝብ ዜማ ነው አይደለም ትለኛለህ።
ላሳይ ሰዎች የህዝብ አድርገው እንዴት እንደሰሩት ዘልዳ ሰርቶበታል ራሱ የህዝብ መሆኑ።
የምኑን ነው የህዝብ የምትለኝ?
ማን ይቀድማል የሚለውን።
እኮ ማን ይቀድማል? የኔ መዝሙር ነው፣ የህዝብ መዝሙር አይደለም፣ የኤፍሬም መዝሙር ነው።
ዜማውን ያልኩህ እኔ መዝሙሩማ አንተ page ላይ አለ።
ዜማው ምን የራሴ መዝሙር ነው። እኔ ከህዝብም ከምንም አልወሰድኩም።
ኤፍሬም ባለ ጊዜ page ላይ አለ።
እኔ
ዜማው ግን የህዝብ ነው የህዝብ አይደለም? ኤፊ?
የህዝብ የዜማው የኔ ነው፣ ከራሴ ዜማ ነው የሰራሁት።
የህዝብ መሆኑን ልክፈት አንድ ቪዲዮ።
አይ ታደክመኛለህ እኮ ተሙ፣ ቶሎ በልና እሺ እንትን በል ክፈትና እንሂድ። ዝም ብለህ አሁን እንዳሁኑ point የሌለውን ነገር ነው የምታወራው።
ሌላ ጊዜ እናውራ። አመሰግናለሁ። ሌላ ጊዜ አንተ ስከፍት በዚህ ጉዳይ
ጥራኝ በቃ አንተ ቤት ጥራኝ፣ ችግር የለውም ጥራኝ፣ አንተ ጋር እመጣለሁ።
በቃ እኮ እሺ፣ ካስቀየምኩ እስካሁን ድረስ በነበርነው ቆይታ ይቅርታ ጠይቃለሁ።
No፣ ችግር የለውም ተሙዬ። ነው እኔ ከአንተ ጋር እኮ ሳወራ አለማደማመጤ ነው እንጂ እኔ አለመደማመጣችን ነው እንጂ ምንም ችግር የለውም እኮ።
ፓስተር አሌክስ አይ፣ ፓስተር አሌክስንም ይቅርታ ጠይቃለሁ።
እንግባባለን። ችግር የለውም።
ዳጊ ባለበት አንተ ባለህበት ሁለታችሁ ብቻ ባላችሁበት እኔ ጥያቄ የሆነብኝም በራሴ ጠይቃለሁ። ብዙ ስለ ዘፈን አላቅም። እንደ ቅድሙ ገብተው መጎልጎል የሚችሉ ሰዎች ካሉ አንድ ሰው ብቻ አስገብቼ በአግባቡ ትመልሱልኛላችሁ። Thank you።
እሺ።
እኔ ጋር ምሽት ስለሆነ።
ችግር የለውም። ችግር የለውም። ብትሰሩም እንትን ብትሉም እኔ ብትሰሩበትም ቪዲዮ ችግር የለውም። መጥቼ ቪዲዮ respond አደርግበታለሁ። አንተም ብጠራኝ መጥቼ መልስ እሰጥበታለሁ። ምንም ችግር የለውም። ችግር የለውም።
ካስቀየምኩ ይቅርታ ጠይቄያለሁ ኤፍሬም።
No፣ ችግር የለውም። ምንም አላስቀየምኩም።
ወንድሜ ዳጊ በሌለበት ኤፍሬም ዳጊ በሌለበት ዳጊ ዳጊም በሌለበት
No፣ እኔ ለዛ አቤል አቡና ለሚባል ጫታም ተደርበ ስታወራ ነው ያናደድከኝ። ጴንጤን የሚወጋ የእስላም ቅጥረኛ ጋር እንትን ስትል ነው ያናደድከኝ እንጂ እኔ አንተ ምንም ብትለኝ ችግር የለውም።
እሱን አይደለም ኤፊ፣ አሁን
እኔ We know you.
ኤፊ መሰል እኔ ማቀው ነው እኮ የምነግርህ። አሁን ለምሳሌ ያክል እኔ ተነስቼ ሉተራውያን ፕሮቴስታንት የወንጌል አማኝ አይደሉም፣ ሙሉ ወንጌል የወንጌል አማኝ አይደለም ብዬ አልናገርም። ኤፊ፣ ልክ እኔ አቤል አቡናን ማቀው ጴንጤ ሆኖ አንተንም ማቀው ጴንጤ ሆናችሁ ማቀው ሁለታችሁም ጴንጤዎች ናችሁ ነው።
ኧረ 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 ተው ተው ተው፣ ስሙን ተው ተው ተው፣ እሱ የእናንተው ሰው የኛው ነው። እናንተ ቀጥራችሁ ላያችን ላይ እንዲያስታውቅ የምታደርጉት ተው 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 ተው። እሱ ጴንጤ ሆኖም አያውቅም።
ኤፊ የኛ ቀጥረን ግን ማስረጃው አለ ኤፊ ወንድሜ፣ የዚህ ማስረጃ አለ ግን የተቀጠረበት።
ተው ተው በቃ በቃ ተሙዬ ተው ተው ተው። ተው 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 ተው። አዎ ለዛ ነው ኦርቶዶክስና ሙስሊሞች እንትን አድርጋችሁ ያስፈታችሁት አይደለ?
ኦርቶዶክስ
ጴንጤዎች ጋር ተጣልቶ እስላሞችና ኦርቶዶክሶች እንትን ያሉት የጴንጤ አቃቢ ተረት ተረት በጣም
ኦርቶዶክስ ይኸውልህ ፈጽሞ ፍቅር ሰጪ ስለሆነች ለተቸገረ ሰው ሁሌ ፍቅር ስለምሰጥ ነው ፍቅር የሰጠ።
ኧረ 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 ተው፣ ኧረ ተው። No, no, no፣ ምን አረቄ ጠጥቶ እየገባ ጴንጤን ስለሚሰድብ ነው።
ምሳሌ አቤልን መጥላት አንችልም።
አረቄ ጠጥቶ እየመጣ ጴንጤን ስለሚሳደብ ነው አቡናን የምትወዱት።
አዳም
ሌላ ምንም አድርጎ አይደለም።
እሺ ይግባ አቤል አቡናውን እኔ አሁን አቤል አቡናን ወክዬ ስለማላወራ ይግባ አቤል አቡና ኤፊ።
ከማን ጋር ሊያወራ?
እኛ እንደምንከፍለውና እንደማንከፍለው።
እኔ ከማንም ሰካራም ጋር ላውራ። እኔ እኮ ኤፍሬም ባለ ጊዜ ነኝ። አንተ የተከበርኩ ሰው ነኝ።
በቃ ስለዚህ ይብቃችሁ።
ከማንም አረቂያም ጋር ታወራለህ ትላለህ እንዴ?
በቃ በቃ ይብቃችሁ፣ ይብቃችሁ።
አዎ በቃ almost እኔ ስለ ግለሰብ የማውቀው ነገር ስለሌለ።
ችግር የለም።
Okay, bye bye። አንተ ግን ጥራኝ ከፈለክ ተሙዬ። እሺ።
ስፒሪዮስ እና ካህን።